የሚል ቃል እኮ እዚህ ጋር አለ። For the purpose of καρπόν πλείονα φέρει, for the purpose of bearing fruits, fruit ፍሬ ያፈራው prune ይደረጋል። For what purpose? To bear more fruits. አሁን ወንድማችን የምጠይቀህ
ኛው ፍሬ ስላለው ለብዙ ፍሬ ብዙ ሌላ ፍሬ እንዲያፈራ ነው ምን የሚደረገው፣ prune የሚደረገው ማለት ነው። ወይ ደግሞ ካታይሬ የሚለውን የግሪኩን ቃል የሚጠቀመው ፍሬ አለው ግን ብዙ እንዲያፈራ፣ ያኛው ግን ከነም ፍሬ የለውም። ብዙ አይደለም ከነም የለውም። ስለሌለው ፍሬ የሚያፈራበት እድል ላይ ስላልሆነ፣ situation ኑ ያለበት ሁኔታ ፍሬ ለማፍራት የማይችልበት ስላልሆነ።
ጥያቄ ሙለታ፣ ምናልባት understand ካላደረከኝ for the purpose of bearing fruits ለምን አላለም? You lift it up so that it can bear fruits ለምን አላለም? እዚህ ጋር ቁጥር 2 ላይ።
Okay፣ ቆይ ላንብብልህ። ቃሉ ምንድነው? Actually እኮ ቀጥታ እኮ ሁለቱ እኮ የተለያየ sentence እኮ አይደለም፣ አንድ sentence ላይ ነው። Every branch in me ብሎ not bearing fruit he takes away፣ ይሄኛው he takes away ነው የሚለው፣ actually ትክክል አይደለም ብዬ እየሞገትኩ ነው። And every branch የሚለውን በ semicolon የተለየ፣ ሁለቱ አንድ ማለት የተለያየ sentence አይደለም። የተለያየ sentence አይደለም ስለ የተለያየ independent የሆነ sentence አይደለም፣ አንድ ላይ ነው ያለው።
It's still two independent ideas, right? ስለዚህ there's አንድ fruit የሌለው አለ እና fruit ያለው አለ። የኔ ጥያቄ fruit የሌለው አይሬ ከተደረገ where is the purpose clause? ይሄ verb it is for the purpose of bearing fruit የሚለው purpose clause የቱ ጋ ነው ነው ጥያቄ።
Okay፣ የሚወገደው purpose፣ እስኪ ስለሚወገደው purpose clause እስኪ ንገረኝ። የሚወገደው ስለምንድን ነው? የት ለመሄድ ነው?
አንድ ጊዜ።
You don't need a purpose clause for that. I told you that it bears no fruit.
ልደት አለ፣ ልደት አለ።
አለ፣ ስድስተኛ ላይ እኮ አለ ዴቪ።
ልደታ ትቀጥላላችሁ።
እሺ ቀጥል ፈለገ።
ዲያቆን፣ አይ ትቀጥላላችሁ። ልደት አለ አለ ወይስ የለም? አንድ ሰውዬ።
እንግሊዘኛ ትርጉም ከሆነ ነው ያለው፣ ምንም እንዳትሳደብ።
አይ፣ አንድ ጊዜ ስልክ ላወራ ነው። አንድ ጊዜ ተቆጣጠሩ። እሺ፣ ቤቱን ተቆጣጠሩ። አንድ ጊዜ።
አለው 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 ሙለታ።
እኔ እያለሁ።
እነ ያሬድም አሉ። ሙለታ ግን እያንዳንዱን የፕሮቴስታንት ወይም ደግሞ እነዚህ translation ኦቹን completely ነው reject ያደረካቸው። For your information እንዳትረሳው ብዬ ነው። Every Protestant translation ነው reject ያደረከው። NIV ንም፣ New Living Translation ም፣ English Standard Version ንም፣ KJV ንም ጨምሮ ማለት ነው። ሁሉንም ነው reject ያደረካቸው። አይ cut off ከሚለው ወይም cut away የሚለውን ሪሙቭ የሚለውን አይደለም የምትል ከሆነ ማለት ነው። For your information።
የትኛውም ችግር የሌለበት translation እንደሌለ አንተም ታውቃለህ። ስለዚህ translation ላይ ምንም አይነት
አንዱም አይደግፍህም እኮ ነው አንተ፣ አንዱም አይደግፍህም እኮ ነው አንተን። አንዱም እጅ ላይ የያዝከው መጽሐፍ ቅዱስ ጨምሮ እያንዳንዱ translation የትኛውም ከአንተ ሀሳብ ጋር አይሄድም። የትኛውም በሚገርም ሁኔታ። ታዲያ ከየት መጣህ እንበል አንተን? የቱ ነው? ምንም ሁሉም በወጥነት አንተን against የሙለት ሀሳብ ከሆነ፣ ሁሉም ከአንተ ሀሳብ ጋር ካልተስማማ፣ የማይደግፍህ ከሆነ ይሄ አንተ የግል ሀሳብ ብቻ። Church fathers እንጠይቃለን እንዳትረሳው። ግን even translation ኦቹ በራሳቸው አይደግፉም አንተን completely።
Okay፣ ችግር የለብኝም። እንዲ ማለት ግዴታም የለ እንዲደግፉኝ፣ ያንን ደግፈውኝ ያንን ማሳየትም ግዴታ የለብኝም። ምክንያቱም እንዲሁ ምንም infallible የሆኑ ምንም አይነት translation ችግር የሌለባቸው translation ኖች ቢኖሩ እሱን አንስተህ ይሄኛው translation እንኳን አይደግፍህም ልትለኝ ትችላለህ። Translation ሆኖ የራሱ የሆነ ችግር አለ። ልነግርህ ነው። አንዴ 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 ልደትዬ ልነግርህ ነው። አሁን ምንድን ነው የሚደረገው መሰለህ? እንዲሁ ዝም ብለህ ለ information፣ I think እንግዲህ ቴዎሎጂ የተማርክ ነው፣ እንደኛ አይነት Bible school ነው ወይ እናንተ ማለት actually እንደዛ ሊሆናል ብዬ አልገምትም። ግን በእኛ ግን ምን አለ፣ ምን የሚደረግ ነገር አለ። Just ትርጉሞችን ይሄንን የምታውቀው ይመስለኛል አንተም፣ ይሄ ስለ criticism፣ Bible criticism ቆይ ልነግርህ ነው።
እሱ ጋር ይኸውልህ እሱ በጣም ራሱን የቻለ ሌላ ሌላ ሰፊና ጥልቅ ሀሳብ ነው።
ምን ልልህ ፈልጌ መሰለህ?
አሁን እሱ ጋር ሚሳ ይኸውልህ no፣ አይ ገና ስትናገር ጀምሮ እያንዳንዱ translation ኖች አንድ ነገር ብቻ ልጠይቅህ። እኔ እውነት ነው
ብቻ ልልህ አልነበረም፣ ብታስጨርሰኝ አሪፍ ነበረ። ለምሳሌ make a provisional translation የሚባል ራሱን የቻለ በጣም ከ15 በላይ step ኦች አሉ። ይሄንን just NT exegesis ስትሰራ ማለት ነው። እንግዲህ NT exegesis እኔ ተምሬያለሁ፣ NT exegesis ሰርቻለሁ። ምን እያልኩ ነው እዚህ ጋር?
አሁን እነሱ ላይ አንተ በምትማርበት ሰዓት ላይ ሙለታ፣ በወጥነት ሁሉም የተስማሙበት part ላይ ልክ ነው ብላችሁ እለፉ ነው ወይንስ አይ ተሳስቷል ብላችሁ እለፉ ነው ያለ? ስትማር ሁሉም translation ኖች አንድ የመጽሐፍ ቅዱስ ክፍል ላይ ተመሳሳይ ሀሳብ ካላቸው ሁሉም ተሳስተዋል ነው በል ነው የሚል biblical criticism ትምህርቱ? Criticize ስታደርግ በራሱ እንደዛ ምትል ነው?
Biblical criticism ሲጀመር textual variation ብቻ አይደለም የሚያጠናው። ይሄ textual variation አንተ you are talking about textual variation።
Even
ቆይ ልነግርህ ነው። ይሄ አንድ provision original
እኮ ጥያቄን እንድትመልስልኝ ነው። እያንዳንዱ translation NIV ን በለው፣ New Living በለው፣ English Standard በለው፣ እያንዳንዱ KJV ን ጨምሮ ሁሉም ያሳየው 14ቱን፣ ምናልባት 14 ነው መሰለኝ እዚህ ጋር ያሉት፣ እና እያንዳንዱ ተመሳሳይ ናቸው። እዚህ ክፍል ላይ በወጥነት አንድ አይነት ሀሳብ ነው ያላቸው። So ያ ማለት እነዚህ translation ኖች ልክ ናቸው ወይስ ተሳስተዋል ነው point ኡ። ሁሉም ተሳስተዋል
የእንግሊዝኛ translation ሁሉ ተስማማ ማለት አንድ ትርጉም ልክ ነው የሚለውን ነገር እንደዚህ አይነት rule የለም። በነገራችን ላይ እንግዲህ አንተ ምናልባት እንደዚህ አይነት evidence ኦች ካሉ አዲስ እውቀት ነው ለኔ፣ እንድትሰጠኝ እፈልጋለሁ። ለመናገር ልደት በቅንነት ማለት ልማር ማለት ነው። ሁሉም የእንግሊዝኛ ትርጉሞች ከተስማሙ ሁሉም ምንም ችግር የለብኝም። እንዲሁም የተወሰኑ ጥቅሶች አለ የተወሰኑ መጽሐፍቶች አይደለም the whole ማለት ነው። The whole English translation ተስማሙ ማለት
ሙሌ፣ እዚህ ላይ ምናልባት የሆነ ማየት ማጥናት ያለብህ ነገር ካለ ሄደህ አጥና እንጂ እያንዳንዱ translation
እኮ እዚሁ እኮ እንዳጠና ልደት አንተ አይደል ሀሳቡ ያመጣኸው፣ እንዳጠና አንተ ማስረጃ ካለ ሁሉም የእንግሊዝኛ translation ኖች
አንድ ቴክኒክ ነገርኩህ እኮ። አንድ እንግሊዝኛ translation ኖች አይደለም እያልኩ ያለው። እንደ አጠቃላይ እኔ አንድ ቴክኒክ ነገርኩ። Translation ላይ አንድ ሀሳብ ለምሳሌ አንዱ አንዱ ጋር የተለያዩ variation ሊኖር ይችላል። Textual variation ይኖራል። እዚህ ጋር ሌላ ነገር ብሎ እዚህ ጋር ሌላኛው translation ላይ ሌላ ሀሳብ ሊኖር ይችላል። የዛን ሰዓት ላይ ምን ታደርጋለህ? አይ እስኪ ሌሎቹን translation ኖች ደግሞ ምንድን ነው የሚሉት፣ አብዛኛው translation እዚህ ሀሳብ ላይ ያለው እይታ ምንድን ነው ትልና የሁሉንም በወጥነት አንድ በአንድ ስትፈትሻቸው ተመሳሳይ similarity ካላቸው of course ምን ታደርገዋለህ? ይሄኛውን translation ትይዘዋለህ።
እንደዛ አይደለም፣ እንደዛ አይደለም። እኛ የተማርነው እንደዛ አይደለም። I'm sorry። ምንድነው የሚደረገው? እንዲሁም ቅድም እንደነገርኩ የራስን ትርጉም which means የራስን ትርጉም ማለት exegetical
ቀጥል በቃ። ምናልባት የለማ።
አንዴ እኔ የማውቀውን ልንገርህና just እውቀት እንትን ለመደራረግ ከሆነ ማለት እኔ የማውቀውን ልንገርህ እንዴት እንደሚደረግ ማለት ነው። Textual variation ይታያል። አዎ ይታያል። ግን textual Bible criticism doesn't mean ማለት only
ይሄ እኮ textual variation ም የለውም እኮ። ይሄ እኮ textual variation ም እኮ የለውም እኮ፣ የለውም።
Textual variation የለም ማለት ልደትዬ፣ textual variation የለም ማለት በቃ ጥናትን ጨረስክ ማለት አይደለም። ይሄማ ቢሆን በጣም ቀላል ነበረ ጥናቱ።
ጥናትን ጨረስክ እያልኩ አይደለም እኮ እኔ። እንደ አጠቃላይ አሁን አንተ የምትለው ነገር ላይ ምንም አይነት textual variation እንኳን የለውም ሀሳቡ። በምን አይነት መንገድ ነው criticize የምታደርገው ይሄንን መንገድ? እስኪ ምንድን ነው
Textual variation አሁን ሁሉም text ኦች የተስማሙበት ነገር
No፣ ቅድመ ሁኔታዎች ላስቀምጥልህ። አንደኛ እያንዳንዱ translation ላይ ምንም አይነት textual variation የለም which is good። ምንም አይነት textual variation ከሌለ ተነስተህ textual variation አለ ብለህ ጥናት እንኳን አትጀምርም። ይሄ argument from silence፣ ከሌለ ነገር ተነስተህ ጥናት አታደርግም። ስለዚህ ምንም አይነት textual variation የለውም፣ ወጥ ነው። ሁሉም similarity አለው ወይም consensus አለው፣ ተመሳሳይ ነው። Okay፣ እንደዚህ ከሆነ still አንተ argue የምታደርግ ከሆነ እዚህ part ላይ ምንድን ነው የምታደርገው? አባቶች እዚህ ክፍል ላይ ምን አይነት ትርጓሜ ሰጥተዋል ብለህ እያንዳንዱን የ church fathers ከምን ጋር ነው የተረጎሙት ብለህ ትሄዳለህ። የእነሱ ላይም በራሱ commentary ያቸው variation ከሌለው፣ ያቺን ቃሏን በቃልነት ደረጃ የተጠቀሟት ለአንድ አይነት ነገር ከሆነ so ችግሩ ያለው አንተ ጋር ነው እንጂ መጽሐፉም ሆነ ካንተ ቀድሞ የነበሩት ሰዎች ምንም አይነት ስህተት የለባቸውም የሚለው መደምደሚያ ላይ እንደርሳለን። ካልሆነማ እኔ ብቻ ነኝ ልክ ካልክ ይሄ ሁሉ ማስረጃ ፊት ለፊት ተደቅኖ እያየኸው አይ እኔ የሚመቸኝ ይሄ ነው ካልክ አንተ የአንተን ሀሳብ ይዘህ ትሄዳለህ እንጂ መጽሐፍ ቅዱሱ ሀሳብ ወይም translation ኖቹ ከአንተ ጋር ይስማማሉ። እነሱ ስህተተኞች ናቸው ማለት አይደለም። So ያው የምጠይቀህ textual variation አላገኘበትም፣ similarity አለው። So ምንም የምታደርገው አትችልም። The second question የሚሆነው ምንድነው? ከ church fathers እዚህ ክፍል ላይ አንተ እንደምትለው አይነት ሀሳብ አይ no አይቆረጥም፣ በሌላ ትርጉም ነው ያለው የሚል ካለ አሳየን። የቤተክርስቲያን አባቶች ከመጀመሪያው century ጀምሮ አሳየን። ታሳየናለህ። እያንዳንዳቸው እዛ ክፍል ላይ ምን እንዳሉ አንተ ማታሳይ ከሆነ እኔ አውጥቼ አሳያለሁ እሱ ክፍል ላይ ይሄን ያህል ሞግታለሁ ነው የምልህ።
እሺ፣ ችግር የለውም። አሁን ግን ስለ Bible criticism ግን ያወራኸው ነገር በራሱ አሁን ያልከውን የ textual variation
No፣ እኔ point ኤ biblical criticism አይደለም፣ ወይም ደግሞ አንተ textual variation ብለህ አንተ ላነሳቸው አይደለም። Even እኮ textual variation point ኡ biblical criticism አይደለም። እንዳጠቃላይ እሱ ጋር እሱ broad የሆነው part ነው። No, ወደዛ broad፣ no, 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 broad ወደ ሆነው part አትግባ። Broad ወደ ሆነው part አትግባ። እሱ በጣም ሰፊ ነው። Theologian በጣም የሚራቀቁበት part ነው። እሱኛው ጋር አትምጣ። ምንድነው የምናወራው? Part ኡ እዚህ translation ኦቹ እንዳጠቃላይ textual variation አላቸው ወይ? No፣ የላቸው። Okay፣ ከሌላቸው commentary ዎችን ትገባና commentary ዎችን በቀላሉ እኮ Bible Catena ን check ማድረግ ትችላለህ እኮ፣ ዘርግፎ ያመጣልሃል። ኦገስቲን፣ ቅዱስ ዮሐንስ አፈወርቅ፣ Saint Cyril of Alexandria፣ እያንዳንዱ ግሪጎሪ ያመጣልሃል። ምን አሉት የሚለውን check ታደርግ። ልክ check ስታደርግ አይ ይሄ በአባቶች ዘንድ እንኳን variation ከሌለ፣ translation ላይ variation ከሌለ፣ አውዱን ጠብቀህ ስትሄድ variation ከሌለው ከየት አምጥተህ ነው ታዲያ? የራስህ ሀሳብ ይሆናል ማለት ነው። So ስህተተኛ የምትሆነው አንተ ነህ ነው። So እንዲህ ጊዜ እንዳናባክን ጉንጭ አልፋ እንዳይሆን textual variation የለም። Okay፣ ስለዚህ ይሄ መመዘኛ ነው የመጀመሪያው። የአንተ ሀሳብ ውድቅ ሆኗል። No፣ አይ አባቶች ይደግፉኛል በእኔ ትርጉም የምትል ከሆነ ሂድና የአባቶችን አሳየን እንጂ ከአንተ ሀሳብ ጋር no፣ ከአንተ ሀሳብ ጋር አንሟገትም። ከአንተ ሀሳብ ጋር የምንሟገተው
ነው። ሀሳቤን እንኳን build እንዳላረግ፣ construct እንዳላረግ አሁን ላወራ ስጀምር
አሁን ራስህን ነው prove ማድረግ ያለብህ።
በቃ አሁንም እያስወራኝ አይደለም። Anyways በቃ እሺ፣ thank you።
ሂድና አሳየን። እሺ እኮ አሳየን፣ ሙለታ እስኪ አሳየን። እስኪ በአንተ በኩል ያሉትን ማስረጃዎች አሳየን እኮ፣ ልክ እንደየ ማስረጃ አሳየን እስኪ።
Yeah፣ አይ እኔ አሁን በሀሳቡ ላይም ያነሳሁት ሀሳቡ እኔ ነኝ። እኔ ባነሳሁት ሀሳብ ግን አንተ ማለት ረዥም ማብራሪያ ትሰጣለህ። እኔ ግን አንድ ደቂቃ እንኳን እንዳወራ እድሉ እንኳን እየሰጠኝ አይደለም። ምን እያልኩ እንዳለ እንኳን ሀሳቤን ለማግኘት ማለት ነው። ምን እያልኩ እንዳለ ሀሳቤን ለማግኘት፣ ሀሳቤን ሳታገኘው ደግሞ ምን ታደርገኛለህ? ትሞግተኛለህ። ሀሳቤን ሳታገኘው ማለት ነው። ሀሳቤን አግኝተው እንኳን ቢሆን አሪፍ ነበረ። አሁን አንተ ያመጣኸውን ነገር የ textual variation መኖሩ በራሱ ያንተን ሀሳብ ውድቅ ያደርጋል አይደለም ነው እያልኩ ያለሁት። ምክንያቱስ ሲባል textual variation ላይ አይደለም የሚያቆመው ጥናት፣ textual variation ላይ አይደለም የሚያቆመው። ሲጀመር
ሙለታዬ፣ ሙለታዬ፣
Translation ኖች ሁሉ ተስማሙ ማለት ነገሩ አያደርገውም፣ ትርጉሙ እውነት አያደርገውም።
ሙለታዬ፣ ሙለታዬ።
ቆይ እስኪ ይጨርስ፣ ቆይ እስኪ ይጨርስ፣ ቆይ እስኪ።
አይ አይደለም፣ አይ ግድ የለም፣ ልሰጠው ነው። እሺ ይናገር። ግን ምንድነው አሁን textual variation ስትል ያኛውንም variation ስትሉ ግን ለእኛ እንዲገባን አድርጉ። እንዴ ሁለታችሁ እኮ ብቻ ነው እየተነጋገራችሁ ያላችሁ። አይ አሁን የምትለውን ነገር ወደ አማርኛ፣ አይ እውነቴን ነው ሙለታ፣ አይ ማርያምን እሺ እንደሱ ብላችሁ ንገሩኛ።
ማለት ነው። እሺ textual variation ማለት የትርጉም
እሺ እንደሱ እያላችሁ ቀጥሉ። እንደሱ እያላችሁ ቀጥሉ።
ልዩነት ቢኖር የትርጉም ልዩነት ቢኖር ጥናት አበቃ ማለት አይደለም። አሁን የሆኑ translation ኖች፣ የሆኑ የእንግሊዝኛ version ኖች ሁሉም ተስማሙ ማለት በቃ ከዛ በኋላ የነገሩን እውነትነት በቃ ተገኝቷል ማለት አይደለም። በቃ ከዚህ በኋላ ጥናት አያስፈልግም ማለትም አይደለም ሲጀመር ማለት ነው። Textual variation አንዱ በጣም ትንሽዬ የሆነች፣ በጣም ትንሽዬ የሆነች part ናት እንጂ እዚህ Bible criticism ስትሰራ ትንሿ ናት። ስለዚህ ከ Bible criticism ከሰራህ በኋላ ነው አራተኛው step ላይ የራስህን provisional የሆነ translation ምን ታደርጋለህ ማለት ነው። Fourth step, make a provisional translation የሚል ነገር አለ። የራስህን ትርጉም ትሰራለህ። Which means ግሪኩን የምታውቅ ከሆነ፣ በግሪክ የምታጠና ከሆነ ያንን ትሰራለህ። ያንን የምትሰራው text ኦቹን ይሄ እነዚህ ምን text ኦቹ አንድ ማለት ይሄ translation ኖቹ አንድ ሁነው ቢሆንም አንተ ግን ታደርጋለህ ከግሪኩ ጋር እያገናኘህ ልክ ነው ልክ አይደለም የሚለውን ነገር ጥናት ትሰራለህ። ልክ ካልሆኑ የእንግሊዝኛ እንትናቸው it doesn't matter፣ ችግር ምንም እንትን የለው። ምክንያቱም ትርጉም ሰው ነው የተረጎመው። ትርጉም ላይ ምን አለ? ችግር አለ። እና ምን እያልኩ ነው? በዛ ደረጃ ቢታይ እያልኩ ነው ልደት። ስለዚህ ጥናት ይቀጥላል። በግሪኩም ታያለህ። ስለተስማሙ አታቆምም ጥናት። በቃ translation ኖች አንድ ከሆኑ፣ ይሄ የእንግሊዝኛ translation ኖች አንድ ሆኑ ማለት በቃ ጥናት ጨርሰሃል። ስለዚህ ከዚህ በኋላ ወደ ግሪኩ አልሄድም አትልም። ስለዚህ የግሪኩን ጥናት በትክክል ሂደህ የግሪኩን ቃል ሂደህ refer አድርገህ ከዛ በኋላ ከነዚህ version ኖች ጋር ባይስማማም ግድ የለብንም እኛ ማለት ነው። ስላልተስማማ ግድ የለኝም። በቃ አይስማማ፣ ግን ከ context ኡ ጋር ይስማማል ወይ፣ historically ትክክል ነው ወይ የሚለውን ነገር ነው matter የሚያደርገው። ስለዚህ context ነው matter የሚያደርገን እንጂ translation ኑ depend ሆነን አይደለም provisional translation የምንሰራው፣ ያ ጊዜያዊ ትርጉም የምንሰራው እያልኩ ነው። Thank you.
አንድ ጥያቄ መጠየቅ ብችል፣ ይቅርታ ልደታ።
እሺ ዴቭ፣ ይቅርታ፣ ማለት አሁን ሙለታ እኔ እንድታወራ እድሉን የሰጠው የሆነ point make ታደርጋለህ በሚል ነው እንጂ discussion topic ኡን ትወጣና ወደ biblical criticism standard እዛ ላይ ትጋ አንደኛው variation ነው፣ ስትሰራ እንዲህ ትሆናለህ፣ እንዲህ ትሆናለህ፣ እንዲያ ትሆናለህ የሚለው ላይ ሀሳብ እንድትሄድ አልነበረም። Honestly speaking ግን አንተ ያቀረብከው ማስረጃ፣ ለተናገርከው ንግግር ማስረጃ ከማቅረብ በዘለለ ምን እያደረግክ ነው? ስለ ሌላ ቴዎሎጂ፣ ስላልተነገረ ነገር፣ even ጉዳያችን ስላልሆነው ነገር ገብተህ የራስን ሀሳብ ሰጠህ፣ which is ከ topic ኡ ወጥተህ ሩቅ ሄድክ። ሰማን አይኮ ስንሰማችሁም እኮ ጠብ ያለ ነገር አታመጡም ባመጣችሁት ሀሳብ ላይ። ለዚህ ነው ሀሳባችሁ ቀድሞ ስለሚገባን no የምንላችሁ፣ ከዚህ አንጻር ነው እንጂ እድል ላለመስጠት አይደለም። እኛ አሁን እያልን ያለነው ምን መሰለ? መጽሐፍ ቅዱስ ሲጠና አጠናኑ በራሱ መጽሐፍ ቅዱስ በመጽሐፍ ቅዱስ መፈታት አለበት። የመጀመሪያው ራሱ መጽሐፍ ቅዱስን በመጽሐፍ ቅዱስ መፍታት ህግ አለ። አውዳዊ ህግ ብለን የምንይዘው አለ። እንደገና በዛ መግባባት ካልቻልን የምናደርገው ምንድነው? በዚህ መጽሐፍ ቅዱስ ክፍል ላይ immediate apostolic successor የተባሉት ወይም ደግሞ የሐዋርያት ተተኪዎች እዚህ ሀሳብ ላይ ምን አሉ? የሐዋርያት ተተኪ ተተኪ የሆኑት አባቶች እዚህ የመጽሐፍ ቅዱስ ክፍል ላይ ምን አይነት ማብራሪያ ሰጡ የሚለው የእነሱን ትርጓሜ ወይም commentary እንመለከታለን። ምን አሉ? ቀጠልንና translation ኖቹ፣ አሁን ትርጉም ቃላት አይደለ እንትን እያለን ያለው፣ እዚህ ክፍል ላይ ያሉት translation ኖቹ ምን ብለው አስቀመጡት? እነዚህ ሁሉ መመዘኛዎች ናቸው። ምኑን ለመያዝ? ከሁለቱ እዚህ ክፍል ላይ ገብቶ ሀሳቡን ሙሉ ሊያደርገው የሚችለው የትኛው ነው የሚለውን፣ lift up የሚለውን ነው ወይንስ ሪሙቭ የሚለውን ነው አባቶችም የተጠቀሙት፣ translation ኖችም የተጠቀሙት፣ መጽሐፉ አውዱ ራሱ የሚደግፈው የትኛውን ሀሳብ ነው የሚለውን ለመረዳት ምን ማድረግ መቻል አለብን? እነዚህን ሁሉ ቅድመ ሁኔታዎች መከተል አለብን። So ቅድመ ሁኔታዎቹን ስንከተል የመጀመሪያው ቅድመ ሁኔታ እኛን ደገፈን። የራሳቸው የፕሮቴስታንት መጽሐፍ እኛን ደገፈን፣ እኛን ክርስቲያኖች ምን ብሎ በወጥነት ምንም አይነት textual variation ሳይኖረው ከት ኦፍ ሪሙቭ የሚል ነው። Okay፣ ይሄኛው እኛን ደገፈን፣ አንተን አልደገፈም። So ምንድን ነው የምታደርገው? ከዚህ የተሻለ ሌላ ማስረጃ ለማቅረብ ትሄዳለህ። አሳየን፣ ከቀደሙ አባቶች እዚህ ክፍል ላይ ምን አሉ? ቁጭ አድርግ፣ እዚህ ክፍል ላይ ክፈተው፣ አሳየን፣ ጊዜ እንሰጥሃለን። አይ ከኔ እኛ እኔ ዴቭ እያልነው ካለነው ሀሳብ ከተለየ so አይ በቃ የሙለታ ሀሳብ ልክ ነው ብለን እንሄዳለን። ግን እንዲያ ካልሆነ በዝም ብሎ በማውራት ብቻ ከሆነ ይሄ ጉንጭ አልፋ ክርክር ይሆናል እና በዚህ መንገድ ቀጥል ነው። Anyways ዴቭዬ በጣም ይቅርታ፣ ቀጥል።
አይ እንትን ሙለታ፣ ምናልባት እኔ ጥያቄ ያለኝ አሁን ቅድም የመጀመሪያው እዚያው ቁጥር 2 ላይ አይሬ የሚለው ቃል lift up ከሚለው ይልቅ ሪሙቭ የሚለው ነው ብዬ እንትን አቀረብኩ ማለት ነው። እንደ argument ነገር አቀረብኩ። ተቀበልከውም አልተቀበልከውም በዚህ በዚህ ምክንያት ሪሙቭ የሚለው ነው እዚህ ጋር የሚስማማውና lift up የሚለው አይስማማውም ብዬ የሆነ እንትን አቀረብኩ። አንተ ደግሞ የለም፣ ሪሙቭ ከሚለው ይልቅ lift up የሚለው ነው እዚህ ጋር የሚስማማው ብለህ do you have an argument to make other than speculation? ጥያቄው ግልጽ ካልሆነ I can try እንደገና።
እሺ፣ እኔ ከ context ኡ አንጻር ነው። Context ኡም history እንዴት እያብራራው እንደሆነ ልስጥ ሀሳብ ጥያቄን እንትን አደርጋለሁ ካልክ ግን ልስጥ።
ኦኬ፣ ሪሙቭ የማይሆንበት ምክንያት ለምንድን ነው? አንተ አይ እዚህ ጋማ ሪሙቭ ሊሆን አይችልም የምትልበት ምክንያት ምናልባት lift up ም ያስኬዳል ሳይሆን አይ ሪሙቭ የሚለው ቃል ለአይሬ ቁጥር 2 ላይ ሊሆንማ አይችልም የሚል አይነት ሀሳብ አለ ወይ ነው ጥያቄ።
አሁን ሪሙቭ እኔ አሁን just ምንድነው ብዬ prefer የማደርገው የመጀመሪያውን ትርጉም በቋንቋ ሕግ ያው ዴቭ አንተም ታውቃለህ፣ አሁን ካሉ ትርጉሞች priority ለየትኛው ነው የሚሰጠው? ቁጥር 1 2 3 ብሎ እንትን dictionary መዝገበ ቃላት ያስቀምጣል አይደለ?
ያስቀምጣል። By the way, that's based on popularity, not ስለዚህ every situation context ኡ ነው እንጂ lead የሚያደርገው የትኛው ቁጥር ላይ ተቀመጠ የሚለው አይደለም።
እንደዛ የሚል ህግ የለም።
It's popularity። ስለዚህ ቁጥር 1 የሚለው most of the time የሚጠቀሙበት፣ ቁጥር 2 second most የሚጠቀሙበት by popularity ነው እንጂ translate ስታደርግ ግን you have to understand the context and use it in that context። ግልጽ ከሆንኩ ሀሳቤ።
Okay, anyways ምን ልልህ ነው፣ ዞሮ ዞሮ በአጭር ቃል ምን ልልህ ነው፣ አሁን የመጀመሪያውን ነገር translate እንትን ይሄ ያስወግደዋል የሚለውን አሁን እንዲህ probability ያ ቢገባ ምንድነው ሊሆን የሚችለው ትርጉሙ የሚለውን ነገር አማራጭ እንትኖች አሉኝ። አሁን ቃሉን ቃል በቃል ምን እያለ ነው አብራራው የሚል ካለ፣ እንደዛ እያልከኝ ከሆነ እኔ የምረዳውን ነገር እድል ስጠኝና ምን እያልኩ እንደሆነ ላብራራ።
ሙሉዬ ወንድማችን፣ ዲያቆን ዳዊት የሚሉ ነገር I don't think ብዙ አልተረዳቸውም ማለት ነው። አልገባህም መሰለኝ እያሉ ያሉት፣ ይቅርታ መሀል ልገባ ፈልጌ ሳይሆን
አይ ጥሩ ነው፣ ጥሩ ነው።
አልተረዳቸውም የእሳቸውን concept። Popularity ሲሉ ገብቷል ምን እያሉ እንደሆነ ሙሌ?
ገብቶኛል። Comment እኔ ለ comment መመለስ ስለማልወድ ነው።
No,
ስለዚህ በአብዛኛው actually እኔ እዚህ ጋር debate ማድረግ ስለማልፈልግ እንጂ አንድ ትርጉም ስትሰራ የመጀመሪያው ማለት most preferable የምትመርጠው፣ ቅድሚያ የምትሰጠው በቋንቋ ሕግ ምንድነው ከተባለ የመጀመሪያ ትርጉም ነው። ያ context ኡ ጋር ጭራሽ የማይሄድ ከሆነ ነው ወደ ሁለተኛ ትርጉም የምትሄደው።
እኮ አሁን እኮ ሙሌ ይኸውልህ ወንድሜ ሙሉዬ፣ አሁን ትርጉሙ ራሱ መጽሐፍ ቅዱሱን የተረዱ የተረጎሙ አባቶች አሉ አይደለ? ቅድም ልደት mention ያደረገልህ ከነሱ ጋር relate አድርገህ popular majority ው በምን ተስማማ፣ በየትኛው ትምህርት ተስማማ የሚለውን በምን sense ነው የምትረዳው? Because የአንተ ትርጉም ብቻ አንተ ብቻ የምተረጉመው ከሆነማ
Popularity ያለው ያሬድዬ እንደዛ አይደለም። Popularity ያለው እሱ
የልደትንም አንድ ላይ አድርጌ ላስረዳ ፈልጌ ነው። ምክንያቱም የሁለቱንም address እያደረግ ስላልሆነ ነው። So የብቻ ትርጉም ከሆነ ወይ የራሴ ብቻ ትርጉም ነው ብለህ ታልፈዋለህ። ይሄ የኔ መረዳት ነው። ሌሎቹ አባቶች ማንም በዚህ መልኩ የተረጎመ የለም። ይሄ የኔ ነው ብለህ ታልፈዋለህ። የመጀመሪያው። ሁለተኛው ግን ዲያቆን ዳዊት እያሉት ያለው ምንድነው? የልደትን ነው አሁን mention ያደረኩልህ። ዲያቆን ዳዊት ግን mention እያደረጉ ያሉት ምንድነው? ይሄንን የተረዳኸውን ነገር ምንድነው factual evidence ለዚህ ነገር፣ እኔ በዚህ መልኩ ነው የተረዳሁት፣ እኔ በዚህ መልኩ ነው የተረጎምኩት ለሚለው
እሺ፣ ሙለታ ማሳየት አልቻለም፣ እኛ እናሳይ ነው። የቅዱስ ቄርሎስን ትርጓሜ ትቀበላለህ ሙለታ?
ይችላለሁ። እኔ እሱን ከሆነ እያየ ያለው እሱን እያየሁት ነበረ already። እሱን ከሆነ አሳየኝ። እሺ አሳየን። እንዲሁም ጥሩ ነው አሳየን። ተርጉም እስኪ ተርጉምና አሳየኝ እሱን።
አይ አንተ እና ታዲያ ማሳየት አልችልም ያልኩት ታዲያ ለምንድን ነው?
አንተ ቃል በቃል raised up የሚለውን ወይ ደግሞ ማንሳት የሚለውን እኮ ነው አሳይ ያልከኝ እንጂ ይህንን አላሳይም፣ አባቶች እኮ አላሳይም
አሳይ ያልኩህ የአንተን አይነት ትርጓሜ አይ ነው፣ ስለ መጥፋት አይደለም፣
እኮ ያነሳዋል የሚል ከአባቶች ነው አይደል ያልከኝ?
አንተ ይሄን ክፍል ጋር
ግን ይሄ አሁን ቆይ፣ Cyril of Alexandria ምን ብሎ ያምናል ነው መጀመሪያ? እስኪ ቆይ፣ ምን ብሎ ያምናል ነው እያልከን ያለው አሁን? እስኪ እምነቱን ንገረን።
እንደ አጠቃላይ ቅዱስ ቄርሎስ ሰው ድህነቱን አያጣም የሚል እምነት የለውም። በአጠቃላይ አለቀ።
አይ፣ ድህነቱን ያጣል አያጣም ሳይሆን ኃጢአት የሰራ ድህነቱን ያጣል ብሎ ነው የሚያምነው።
ማለት?
ኃጢአት ሰርቶ ኃጢአት በመስራቱ ምክንያት ድህነቱን ያጣል። በክህደት ነው ወይስ ኃጢአት በመስራቱ ምክንያት ሰው ድህነቱን ያጣል ብሎ ያምናል?
አየህ፣ እኔ ደግሞ ክርስቲያን ነኝ። ሀሳብ shift ስታደርግ የምመቻች ሰው አይደለሁም። የጠየኩት ጥያቄ ምንድን ነው ሙለታ?
ድህነቱን በስራ፣ አሁን ይሄን ክፍል እኮ የተጠቀሰው አንተ አልነበርክም። በስራ ምክንያት ድህነት ይታጣል ነው። በኃጢአት ቢሰራ
አይደለም፣ አይደለም። አየህ፣ shift ልታደርግ አንተ እዛ ክፍል ላይ ምንድን ነው የሚለው ሀሳቡ? ፍሬ የማያፈራ በእኔ ሆኖ ፍሬ የማያፈራ ቅርንጫፍ ሁሉ ምን ይላል ነው ያለው? ይቆረጣል ሲል፣ አይ ይቆረጣል የሚለው ከክርስቶስ ይለያል፣ ይቆረጣል ይጠፋል ማለት አይደለም፣ ጭራሽ uplift ያደርገዋል፣ ያሳድገዋል ማለት ነው ብለሃል አላልክም?
እኮ አዎ ብያለሁ። ይሄንን ግን አሁን ይሄ ቤተክርስቲያን አባት የሚተረጉመው ኃጢአት በጌታ የነበረ፣ ቆይ አንዴ አንዴ ልጠይቅህ በትክክል።
እኮ
በጌታ የነበረ ሰው ሙግቱን ያመጣችሁት ለዛ አይደል እንዴ?
No፣ አይደለም።
እኮ በጌታ የነበረ ሰው ኃጢአት በመስራቱ ምክንያት ድህነቱን ያጣል ብሎ ነው የተረጎመው ይሄን ክፍል።
ሙለታ፣ አንዴ አዳምጠኝ፣ አንዴ አዳምጠኝ። አንተ የምታምነውን እምነት ከአባቶች ማሳየት ትችላለህ አትችልም?
እኔ የማምነውም እምነት አንተ የምትለውም የሚደግፍ አይደለም ነው። አሁን ክርስቲያን የነበረ ሰው እንደዛ ነው የሚለው። አሁን ቆይ፣ እንደዛ ነው የሚለው።
No፣ የኔ ጥያቄ ምን መሰለ? አንተ አይጠፋም አልክ። አይጠፋም ያ ማለት ይጠፋል ማለት አይደለም፣ ጭራሽ ከፍ ከፍ ያደርገዋል ማለት ነው አልክ። አንተ እንዳልከው ብሎ የተረጎመ የቤተክርስቲያን አባት አለ ወይ? No፣ ስለ መጥፋት አይደለም፣ ጭራሽ እንደውም ከፍ ከፍ ስለማድረግ ነው ብሎ ያስረዳ የቤተክርስቲያን አባት አለ ወይ? ይሄን ክፍል ይሄን የጠየቁት።
Okay። እኔ እሱ እኮ ተነጋገርን አይደለ? አሁን ተነጋገርን።
ታዲያ መልስልን። እሺ።
Okay፣ አሁን እኔ እየጠየቅኩ ያለው ግን ማስረጃውን ያቀረብኩ አንተ ክርስቲያን የነበረ ሰው፣ ስማኛ፣ መጀመሪያ እኔ ለኔ አይደል ማስረጃውን የምታቀርበው?
መጀመሪያ መልሱን መልስ። መጀመሪያ መልሱን መልስ። አንተ እንደምታምነው የሚያምን የቤተክርስቲያን አባት አለ ወይንስ የለም? ይሄን ብቻ መልስልን።
ወዳጄ፣ አሁን የቤተ ክርስቲያን አባቶች በዚህ ዙሪያ ያደረጉትን ነገር አላጠናውም፣ በግልጽ ቋንቋ ማለት ነው። ስለዚህ ባላጠናሁት ጉዳይ ላይ አለ አንተም አላጠናህም። አንተ አንድ አባት ነው ይዘህ የመጣኸው እንጂ አንተም እያንዳንዱ የቤተክርስቲያን አባት ቅድምም እኔ ይኸውልህ ለመማማር ብዬ እንጂ ሙሉ የክርስቲያኖችን translation እንደምታውቅ ሆነህ አወራኝ። Okay፣ ችግር
ይሄው እኮ translation። Okay ጥሩ፣ አሳየኝ። አንተን የሚደግፍ translation አሳየኝ። አንተን የሚደግፍ translation አሳየኝ።
ቆይ አንዴ አንዴ።
አሳየኝ። እሺ።
ልደትዬ፣ ምን እያልኩ መሰለህ እኔ አሁን አንተ ሙሉ translation ኦችን አራት አምስት translation አየህ ማለት ሁሉ translation፣ ሙሉ translation እንግሊዝኛ translation እንደዛ ይላል ማለት አይደለም። More than 100።
የሌለ እሺ፣ ጠይቀኝ፣ አሳየን። እሺ።
ቆይ ይኸውልህ።
አሳየን። አንተን የሚደግፍ አሳየን። እሺ፣ አንተን የሚደግፍ translation አሳየን። አንተን የሚደግፍ translation አሳየን።
ነገርኩህ እኮ፣ ይኸውልህ ነገርኩህ እኔ።
የሚደግፍህን አሳየን።
ቆይ።
የሚደግፍህን አሳየን።
አንዴ ከሰማኸኝ አሁን ያመጣኸውን Cyril of Alexandria አሁን ያመጣኸውን አንተ በአጭር ቃል ድህነት አንድ ሰው በጌታ የነበረ ሰው ኃጢአት በመስራቱ ምክንያት፣ በጌታ የነበረ የዳነ ሰው ኃጢአት በመስራቱ ምክንያት ተቆርጧል ብሎ ነው ወይ የሚያምነው? ይሄንን ለምን አትመልስልኝ?
አየህ አይደለ? ስለዚህ yeah, look guys፣ እንዴት shift እያደረገው እንደሆነ ላሳያችሁ።
እንደዛ ይኸውልህ ልደትዬ፣ በቅንነት እኮ እየነገርኩህ ነው።
እኔ እናነበዋለን።
እኔ በቅንነት ስልህ
በቅንነት አይደለም። No, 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 no፣ አይደለም። አዳምጥ አንዴ። እንዴት shift እንዳደረግከው ላሳየህ። አንተ eternal security ነው ማምነው ብለሃል ገና ከጅምሩ አይደለ? Eternal security ነው ማምነው ብለሃል። Okay ጥሩ። ከዛ እኛ ደግሞ ስለ መጥፋት የሚያሳይ የመጽሐፍ ቅዱስ ክፍልን ስናመጣልህ ያ ክፍል ስለ መጥፋት አያወራም አልክ። ስለ መጥፋት አያወራም ስትል ምን አደረግን? Translation ኦችን አመጣንልህ። እያንዳንዱ translation አንተን የሚደግፍ አለ እዚህ ውስጥ፣ እሱን prove አድርግልኝ እስኪ። አንድ፣ ሁለት፣ ሶስት፣
እነዚህ ብቻ አይደሉም እኮ ነው እያልኩ ያለሁት ልደትዬ።
ይኸውልህ ካለ እሺ፣ ሌሎቹን አሳየን እስኪ ንገረን። ሌሎቹን አምጣልንና ይሄንን አላያችሁትም።
ሀሳቤን አልሰማኝም። አየህ አሁን ምንድን ነው መሰለህ፣ ሀሳቤን በትክክል እየሰማ ስላልሆነ
አንድ ቆይ፣ አንዴ mute አድርግልኝ please።
ታገኛለህ።
አንዴ።
ምን እንትን ሆነ እኮ፣ ልፋት ሆነ እና ምንም
በቃ እሺ፣ የዚህኛውን አባት ተርጉምልን። እሺ በቃ እንስማው። እሺ መዝሙር የተርጉምልና የዚህኛውን አባት እንስማው። ቀጥል። እሺ ተርጉምልን።
እኔ ከማንበቤ በፊት አንተ አንድ ነገር confess እንድታደርግ እፈልጋለሁ።
እኔ ከማንበቤ በፊት ምንድነው መሰለ አንተ confirm እንድታደርግ የምፈልገው፣ የአንተን እምነት የሚደግፍ የቤተክርስቲያን አባት አግኝተሃል ወይስ አላገኘህም? አለህ የለህም? የአንተን እምነት የሚደግፍ
በዚህ ጉዳይ ላይ ቤተክርስቲያን አባቶች ላይ ጥናት አልሰራውም አልኩ። ጥናት አልሰራውም። ጥናት ባልሰራሁት ጉዳይ ላይ
ስለዚህ እምነትህን ከየት ነው ያመጣኸው? እምነትህን ከየት ነው ያመጣኸው? እምነትህን ከየት አመጣኸው?
እኔ ግዴታ አይደለም የኔ እምነት የግድ እኔ የማምነውን እያንዳንዱን ነገር ምን ተብሎ አባቶች ተርጉሞታል የሚለውን እያየሁ አይደለም። እኔ እምነት
ሁለተኛ ጥያቄ፣ አንተን የሚደግፍ የፕሮቴስታንት translation አለ? የአንተን ሐሳብ የሚደግፍ የፕሮቴስታንት translation አለ?
ሐሳብ እንዳልሰጥ እየደገፍክ አንተ ምን እያረከኝ መሰለህ? Mislead እያረከኝ ነው። አየህ፣ አንተ ሐሳብ እንድሰጥ አትፈልግም። ግን ምን ታደርጋለህ? Interview ታደርጋለህ።
መልስልኝ። የአንተን እምነት
አልመልስልህም። ለምን ደግሞ አልመልስልህም? ለምን እመልስልሃለሁ? ምክንያቱም እንዳወራ እድል እየሰጠኝ አይደለም። አንተ ራስህ ምን አልክ መሰለህ?
ቆይ፣ በስመ አብ ወመንፈስ ቅዱስ። ሙለታ please። አንተን የሚደግፍ የፕሮቴስታንት translation አለ ወይንስ የለም? የሚደግፍ ካለ አሳየን።
እንደዚህ mute እየተደረኩኝ ምናምን ማውራት አልፈልግም። አመሰግናለሁ። እኔ የዚህን አባት ትርጉም ተረጉም ደስ ይለኝ ነበር።
እንዳትወጣ፣ እንዳትወጣ፣
እንዳትወጣ። እኔማ እንድትጫወቱብኝማ አልፈቅድም። እዚህ ቁጭ ብዬ
እንዳትወጣ፣ እንዳትወጣ፣
እኮ እንዳወራ ፍቀድልኛ።
እኮ እየጠየቅን እኮ ለጥያቄያችን መልስልን። አልመልስም ለምን ትላለህ? ሙለታ አንተን
ወይ ወንድሜ ምን ይኸውልህ፣ አንዴ ሐሳብ ልሰጥ እድል ስጠኝ።
Mute እንዳደርግህ አታደርገኝ። እሺ አዳምጥ አንዴ። እሺ አንዴ አዳምጥ please። አንዴ አዳምጥ፣ አንዴ አዳምጥ። በቃ መሀል ላይ አትግባ። አንተ ጥያቄውን በደንብ ስማ። አንተን የሚደግፍ የፕሮቴስታንት translation አለ ወይንስ የለም? መመልስልን እሱ።
እኮ አልመልስልህም። ይሄን አልመልስልህም። ለምን ደግሞ አልመልስልህ? ቅድም አውርቻለሁ። ላወራ ፍቀድልኝ። አልመልስልህም። ይሄንን ቆይ አልመልስልህም። ግን ልልህ ሐሳቤ እዚህ ጋር ተመልሰህ መምጣት አልነበረብህም። አሁን ጉዳይ ቆይ ምን አለ መሰለህ ፈለገ፣ ምን አለ መሰለህ፣ የፕሮቴስታንት translation ኖች እንዳሁኑ የሚደግፍህ አለ የለም ብሎ ጠይቆኝ ቢሆን አሪፍ ነበረ። አንድም የፕሮቴስታንት translation የሚደግፍህ የለም አለ። ምን ያህሉን ታውቃለህ አንተ ነው የኔ ጥያቄ። አይ ከ100 በላይ translation አለ፣ ሁሉም እንደሚያውቁ ሆኖ አንድም አይደግፍህም ብሎ ጀመረ። የሚደግፍህ ካለ አምጣ፣ ቀና ጥያቄ ነው። ማስረጃህን አቅርብ። የሚደግፍህ አለ ይለኛል፣ አለ ካልኩ ማስረጃ አቀርባለሁ። አላውቅምም የለምም ካልኩ ደግሞ እኔ ነኝ የምለው። እሱ ግን ምን አለ? አንድም translation አይደግፍም አለ። ምን ያህሎቹን ታውቃለህ አንተ ነው? ከ100 በላይ እያንዳንዱን translation በዚህ ጉዳይ ላይ አይተሃል ወይ ነው የኔ ጥያቄ።
ዲያቆን ፈለገ አይቻልም።
አንዴ ላንብብ።
አንደኛ my name የሚለው ልጅ ጥያቄ አለው ተብሏል እና እዚህ ጋር ያለውን ልጅ እሱ ግን ጊዜ እንስጥ።
እሺ እቺን ላንብብለትና ልጨርስ፣ ላንብቦና ልጨርስ። ክርስቲያኖች እቺን ላንብባትና ልጨርስ። ምንድን ነበረ እንዳሳየኋችሁ የትኛውም የፕሮቴስታንት ማብራሪያ አይደግፈውም ሙለታ። የትኛውም translation፣ ይቅርታ፣ ማብራሪያ translation ትርጓሜ የትኛውም እኔ እቀጣለሁ። አንተን የሚደግፍ ካመጣ አንድ አመት ሰጥሃለሁ። አጥናና ይዘና አንድ አመት ሰጥሃለሁ። አጥናና ይዘና። የለም አንተን የሚደግፍ እዚህ ጋር ያሉትም እያንዳንዱ አንተን አይደግፉም። ስለማይደግፉ መልስ መስጠት አልፈለክም። Okay፣ ችግር የለውም። ወደ ቄርሎስ እንገባለን። ከራስህ ከፕሮቴስታንት ስትጠየቅ ከራስህ ከፕሮቴስታንት ማቅረብ አለመቻል በራሱ እምነትን ጥያቄ ውስጥ የሚከት ነው።
አድርጉልኝ ይህንን የልደት Record አድርጉት። ድገመው እስኪ።
Translation ላይ አድርገው።
አይ አንድ አመት እሰጥሃለሁ ያልከውን ድገመው እስኪ።
ይኸው እደግምልሃለሁ፣ እደግምልሃለሁ። የመጽሐፍ ቅዱስ translation ኖች የአንተን ሐሳብ የሚደግፍ የፕሮቴስታንት የመጽሐፍ ቅዱስ translation ካመጣህልኝ እኔ እቀጣለሁ። አንድ አመት እሰጥሃለሁ። ሂድ አምጣ። የፕሮቴስታንት translation ነው ያልኩህ። የሆነ scholar ትርጓሜ አይደለም ያልኩህ። የ Bible translation አምጣ። አንድ አመት እሰጥሃለሁ፣ እጠብቅሃለሁ። ሂድና አምጣ። Anytime እጠብቅሃለሁ። በቃ record አድርገሃል? ልድገምልህ ወይስ record አድርገሃል already?
አድርገዋል ወንድሞች። Anyways ቀጥል፣ አሁን ትርጉምህን ቀጥል። አሁኑን ግን ጥያቄን ሳትመልስልኝ ነው ግን እየተረጎምክ ያለው። ትርጉሙን የዚህኛውን አባት ኃጢአት የሰራ ሰው ድነቱን ያጣል ብሎ ነው የሚያስበው።
Mute አድርግ፣ mute አድርግ፣ mute አድርግ።
ለምን ጥያቄን ማትመልስልኝ አንተ?
Mute አድርግ አሁን፣ mute አድርግ አሁን። አሁን
አይ ቆይ ጥያቄ ለምን አትመልስም?
Mute አድርግ እና እኛ እናነባለን። Okay፣ የቅዱስ ቄርሎስ እምነት ምን ይላል እዚህ ክፍል ላይ? Okay, our connection with Christ ያው our connection with Christ is of the mind and implies a power of union affecting tenor of our lives, perfecting us in love and faith.
And the faith dwells in our heart, okay, making the manifestation of the divine knowledge, okay, making the manifestation, making የት ጋር ነው ያለሁት? Okay, making the manifestation of the divine knowledge complete, while the manner of the love requires us to keep the commandment laid down for us by him. ምን አለ? ትእዛዞቹንም በልባችን ውስጥ ያለው የእግዚአብሔር በልባችን ውስጥ ያለው እምነት ማለት ነው፣ which is በእግዚአብሔር እውቀት ያለው በእኛ ውስጥ ያለው የልባችን እውቀት complete የሚሆነው while the manner of the love ያ requires us ይሄ ምን ይጠይቅ፣ ይሄ ፍቅሩ ምንን የሚጠይቅ ነው አለ፣ ትእዛዛቱንም እንድንጠብቅ፣ የተቀመጡትን ትእዛዛት እንድንጠብቅ በሱ ትእዛዛቶቹን ደግሞ እንድንጠብቅ። ከዛስ for this he also indicated him that loves him, saying የሚወደኝ ቢኖር ትእዛዜን ይጠብቅ እንዳለ ዮሐንስ ወንጌል 14:26 ላይ እንዳለው፣ ዮሐንስ ወንጌል 14 ላይ እንዳለው ማለት ነው። የሚወደኝ ቢኖር ትእዛዜን ይጠብቅ እንዳለ ፍቅርን ከትእዛዝ ጋር ነው ያስቀመጠው ባጭሩ። ስለዚህ የምንወደው ደግሞ ምንም በማሳየት ነው፣ ትእዛዛቱን በመጠበቅ ነው። ከዛ ምን አለ እሱ? For he also indicated him that the love himself, saying, he that loves me will keep my commandment፣ ትእዛዜን ይጠብቃል አለ። ከዛስ we must ከዛ know then that being united with him by faith, we must ይላል ማወቅ ያለብን፣ we must know then that being united with him by faith and giving effect to the manner of our union in mere bare confession of faith and not quenching the bond of our confession of the bond of union by the good works። ስለዚህ በእምነት ዩኒየን ያደረግነውን ያንን ተመልሰን ደግሞ የምናጠናክረው በምንድን ነው አለ? ዩኒየን የምናደርገው በመልካም ስራ ነው። By good work that proceeds from love፣ ከምን የሚመነጭ? ከፍቅር የሚመነጭ መልካም ስራ። ልክ ጳውሎስ እንደተናገረ በክርስቶስ ሆኖ በፍቅር የሚሰራ እምነት ነው ያለን እንጂ መገረዝ ወይም አለመገረዝ አይጠቅምም። በፍቅር ሆኖ በክርስቶስ ሆኖ በፍቅር ግን የሚሰራ proceed from love። ከዛስ we will be branch indeed። እንደዛ ከሆነ yes ቅርንጫፎቹ እንሆናለን አለ። We will be branch indeed ምን በክርስቶስ ኢየሱስ ሆነን በፍቅር የምንሰራ ከሆነ yes, we will be branch indeed, but still dead and without fruit። ግን አለ እንደዛም ሆኖ እንሞታለን። ምን ከሆነ? Without fruit፣ ምን ፍሬ ከሌለን፣ yes, ፍሬ ከሌለን። ከዛ ሲቀጥልና for faith without work is dead እንዳለ እምነት ያለ ስራ ሙት ነው እንደሚል yes, clearly ከመጥፋት ጋር ነው እያሳየ እያስቀመጠልን እምነት ያለ ስራ ሙት ነው እንዲል ልክ በያዕቆብ መልእክት ምዕራፍ 2 ቁጥር 14 ላይ እንዳለ ማለት ነው። ምን እያለ ነው ማለት ነው? Faith without work is dead፣ የሞተ ነው። As the saint says አለ if then after this manner the branch being, okay, sorry, የት ጋር ነው ኮምፒውተር የጠፋ? Okay, as the saint says ቅዱሳን እንዳሉት if then አለ after this manner the branch being seen to exist fruitlessly are depending, so to speak, from the trunk of the vine, know that such man will encounter burning knife of the husbandman, for he will wholly cut it off. ከመቆረጥ ጋር ነው ጭራሽ እያገናኘ ያለው። Fruitless የሆነውን ነገር እያገናኘ ያለው ከመቆረጥ ጋር፣ ከእምነት ከስራ ከተለየ ሙት ነው እያለን ያለውና ቢንጎ ይሄን ነው የምንፈልገው። ሰማ brother፣ ይሰማል?
ይሄን የማትመልስልኝ ነገር because actually ፈለገን አክብሬ ነው ቁጭ ያልኩት እንጂ አንተን ለመስማት አይደለም ቁጭ ያልኩት።
ይሰማል ይሰማል። እሺ ክርስቲያኖች Okay፣ ለመስማትም ቁጭ አላልክም። አንተ ባትሰማም 639 639 በቃ መሄድ ትችላለህ።
አንተን ለመስማት አይደለም። እኔ just እሱ እስኪመለስ ድረስ እና ቻው እንድለው ነው።
ምለታ we made our point አስጥለናል። እያንዳንዱን የፕሮቴስታንት translation ማቅረብ አልቻልክም። በአባቶችም አልተደገፍክም።
ከመጣ እንግዲህ ደህናውን ምግብ እንግዲህ ያው ቻው ልለው ብዬ ነው bro።
ይቆረጣል አለ ጭራሽ ቅዱስ ቄርሎስ። እምነት ያለ ስራ ሙት ነው እና ደግሞ fruitless የሆነ ደግሞ will be cut off ይቆረጣል አለ።
አይ በቃ እኮ አንተ እንድትጠየቅም ፍቃደኛ አይደለህም። መጀመሪያ የሆነ ነገር ሌላ ትርጉም ቢኖረው ብለህ ፈርተህ ነው እንድትጠየቅም ፍቃደኛ ያልሆንከው።
ኦሊ አሁን መጨረሻውን ለማሳመን ፈልገህ ነው አይደለ?
Anyways
አወጣጥን ልታሳምረው ፈልገህ ነው አይደል?
አንድ
አዎ ሰላም ብያለሁ።
My name የሚለው ወንድማችን ጥያቄ ሙሌ ስለነበረ ጊዜ እናመሰግናለን።
ያ መልካም ሁኑ ልደትዬ።
እጠብቃለሁ የፕሮቴስታንት translation ኦችን።
እሺ በቃ አንድ አመት ሰጠኝ የለ?
እናመሰግናለን ወንድማችን።
እሺ በቃ በአንድ አመት ውስጥ ፈላልጌ።
በቃ ይዘን ነው።
እሺ በቃ ሰላም ሁኑ። እሺ።
እሺ ሰላም ወንድማችን፣ ወደ አንተ ስንመጣ ወደ ሽንፋ
ደህና ሁኑ።
ማን ነው አንተ በትልቁ ያደረገ? በድንግል ማርያም እኔ ቤት በስመ አብ ወወልድ ወመንፈስ ቅዱስ ማለት ሆይ ያሬዶ እንዴት ነህ? በእናትህ ሙሽራ ወንድማችን
እግዚአብሔር ይመስገን፣ እግዚአብሔር ይመስገን። ሙሽራ አበባዬ ሙሽራ እግዚአብሔር ይመስገን፣ እግዚአብሔር
ሙሽራ ወንድማችን ያሬ ይዘመር ይዘመር ያሬዶ
ሙሽራዬ አበባዬ። አይ እንግዲህ እንዘምራለን።
የምቀጥለው መስሎ እኮ እየቀነሰ
ዲያቆን ፈለገ ማጨብጨብ ተመሰጡ ተመስጦ ገቡ።
ሰላም ነው።
ዲያቆን ፈለገ
My name is አንድ ጊዜ mic አድርገው።
ማይኔ ምን አላ
እናናግረው
እኔ ጥያቄ እንትን ነው።
እሺ ጥያቄ ምንድን ነው? እሺ ጥያቄ ምንድን ነው?
ይሰማል?
ይሰማል። ማን ነበር ስሙ?
ያው እኔ ክርስቲያን ነኝ፣ ግን ያው በሱ ፍቃድ ነው።
እሺ በሱ ፍቃድ ምንድን ነበር ጥያቄ?
ጥያቄው አሁን ለምሳሌ እንትን ላይ አንድ ቅዱሳን ለቅዱሳን የተገባላቸው ቃል ኪዳን አለ አይደለ? ታዲያ ለምሳሌ አሁን ደጄን የረገጠ ኃጢአቱ ይሰረይለታል የሚባልለት አለ አይደል? ታዲያ እንደዛ አለ አይደለ?
አዎ ትክክል።
የሰማችሁ ነው።
አዎ አዎ።
እና ደግሞ ያለ ንስሐ ይቻላል እንደዚህ አይነት ነገር? ለምሳሌ አንድ ሰው ኃጢአት ሰርቶ ንስሐ ሳይገባ ወደ ሌላ ቦታ ሄዶ ደጁን ረግጦ ኃጢአቱ ይሰረይለታል።
ዲያቆን ልመልስለት። በጣም ቀላል መልስ ስለሆነ ብዙ ጊዜ ፕሮቴስታንቱ ዓለም ይሄን ነገር እያነሱ ያው ምንም የማያነቡ ኦርቶዶክስ ልጆች ነው።
አይ ግራ ገብቶ
አንተን ለማለት አይደለም ወንድሜ፣ ለሁሉም በሚሆን መልኩ ልመልስ ብዬ ነው።
አይ እኔ ዲያቆን ነኝ፣ እኔም ዲያቆን ነኝ።
አረ ልመልስልህ እኮ ልመልስልህ
አዎ አረ ለምሳሌ ማለት ነው። አዎ
እኮ እየመለስኩልህ ነው። እና ብዙ ጊዜ ይሄን ጥያቄ ማንሳት ጥሩ ነው እኮ እያልን ነው። ጥሩ ነው። ምክንያቱም ፕሮቴስታንቶች ብዙ ጊዜ የማያነቡ ኦርቶዶክሳውያንን ይሄን እየጠቀሱ ይኸው በቃ ኃጢአታችሁ ይሰራል እንደዚህ እንደዚህ ቦታ እየሄዳችሁ ተብሏል እያሉ ሲዋሹ ስለምሰማ ጥሩ ነው ማለት ነው።
እሺ። አዎ
Okay ምን መሰለህ፣
አዎ ጥርጣሬ ነው። እሺ።
ደጅን የረገጠ ሲባል ምን መሰለህ፣ መቼም ለምሳሌ አሁን አንድ ቤተክርስቲያን ስትሄድ ወይም አንድ ገዳም ስትሄድ ወይም አንድ ደብር ስትሄድ ቅዳሴ አለ አይደለ?
አዎ አዎ
ለበዓል የምትሄድ ከሆነ ለምሳሌ ኦርቶዶክሳዊ ተዋሕዶ ቤተክርስቲያን በዓል ስታከብር ቅዳሴ አለ። ቅዳሴ ካለ ደግሞ ምን አለ?
አዎ
ክቡር ስጋ ክቡር ደሙ ይዘጋጃል፣ ይቀርባል አይደለ? ቅዱስ ቁርባን።
አዎ።
ስለዚህ አንድ ሰው መጽሐፍ ቅዱስ እንደሚናገር አሁን ይሄ የተጻፈው እነዚህ ቃል ኪዳኖች የተጻፉት እንግዲህ በደንብ ክርስትናው ላመኑ፣ በንስሐ ለሚመላለሱ፣ ክርስትናው ለገባቸው፣ በንስሐ እየተመላለሱ የቅዱሳኑን ምልጃ የቅዱሳኑን ቃል ኪዳን የሚጠቀሙ፣ ይሄ ንስሐ ሳይገቡ ኃጢአታቸውን ሳይናዘዙ የበደሉትን ወንድማቸውን ይቅርታ ሳይጠይቁ ከእግዚአብሔር ጋር ንስሐ ሳይገቡ ንስሐ አባታቸው ጋር ቀኖና ሳይቀበሉ በቃ በአቋራጭ ትድናለህ፣ አቋራጭ
ያሬዶ ስልክ ገብቶበታል።
ይቅርታ ስልክ ገባብኝ
መድኃኒዓለም
እሺ።
ይሰማሃል?
አዎ ይሰማል።
እና በአቋራጭ በዚህ ትድናለህ፣ በዚህ ኃጢአት ይሰራል ለማለት አይደለም። ምንድነው እነዚህ መጽሐፍቶች፣ እነዚህ የቃል ኪዳን መጽሐፍቶች የሚነበቡትም የሚጠቀምባቸውም ክርስቲያን ራሱ ይሄ ክርስቲያን በንስሐ የሚመላለስ በቅዱስ ቁርባን የሚመላለስ ነው። ስለዚህ ወደ ቤተክርስቲያን ሲሄድ ይህ ክርስቲያን ተዘጋጅቶ ነው የሚሄደው። ራሱን አዘጋጅቶ እግዚአብሔር ቢፈቅድለት በንስሐ ተዘጋጅቶ ለቅዱስ ቁርባኑ ይበቃል። ስለዚህ ኃጢአቱ ይሰረይለታል ሲባል ዝም ብሎ ስለሄደ ሳይሆን በሄደበት ቤተክርስቲያን ወይም ደብር ወይም ገዳም ተዘጋጅቶ ንስሐ ገብቶ ስለሚሄድ እዛ ሄዶ ቅዱስ ቁርባኑ ስለሚቀበል ከቅዱስ ቁርባኑ ከጌታ ስጋና ደም እውነተኛ ስጋና ደሙ የተነሳ የኃጢአት ስርየትን ምህረትን ያገኛል ለማለት ነው እንጂ ዝም ብለህ በቃ ንስሐ ሳገባ እንደፈለግ ከሆነ የሆነ ቤተክርስቲያን ስለሄድክ ገዳም ስለሄድክ በቃ የሚባል ነገር የለም። የቅዱሳኑ ቃል ኪዳን ራሱ የሚጠቅመን እኛ በንስሐ ስንመላለስ ከኛ የሚጠበቀውን መንፈሳዊ ሕይወት ስናበረታ ነው። መልሼልህ ከሆነ።
ይሰማል።
ልጁ አልሰማህም መሰለኝ፣ ቀይ አብርቶበት ነበረ። I don't think የሰማህም አልመሰለኝም እውነቱን ለመናገር።
ዲያቆን ፈለገ እየበሉ ነው።
የመድኃኒዓለም ዝክር ባለውበት ቦታ መጣና ያሬድ አምባሻ ትወዳለህ?
አዎ፣ ኧረ አስቀምጡልኝ።
ምንም እንዳታስብ አሉ አንዳንዶች፣ አንዳንድ ሰርጎ ገቦች አሉ ለእኔ ለቤቴ ቅርብ የሆኑ እናርቃቸዋለን።
ያ ሁለታችሁም አምባሻ ነው የምትበሉት መሰለኝ። ስታኝኩ ያስታውቃል አንድ ነገር እንደምታኝኩ።
አይ የልደት አይ ለየት ያለ ነው። የልደት ትንሽ ለየት ያለ ነገር ነው።
ነው እንዴ? ሀሳብ ስጡበት አሁን ላይ ይልቅ ብዙ ጊዜ እንደዚህ
እኔ እንኳን ጨርሼ ነው። አንድ ሁለት ሰዎች እንቀበል። አንድ ሁለት ሰዎች
አዎ አዎ፣ ጥያቄ ያላችሁ ይግቡና፣ አዎ ችግር የለውም። ቅድም ግን የተባለው ልደትዬ ይሄ አንድ ሰው ከዳነ በኋላ መዳኑ ያጣ የሚለው የወንድማችን የሙለታ ትምህርት ራሱ ፕሮቴስታንቱ ዓለም የማይቀበለው እንደሆነ ይህን ትምህርት ያው እሱ ካልቪኒስቶች ይቀበሉታል። በእርግጥ በፕሮቴስታንቱም ይሄ ትምህርት ተቀባይነት አለው፣ የማይቀበሉ ደግሞ አሉ። ቲክቶክ ላይ እንኳን ያሉት ወንድሞች አሁን ኤፍሬም ባለጊዜው አንድ ሰው መዳን ያጧል አያጣም ቢባል ያጧል ብሎ ነው የሚያምነው። ኤርሚያስም ያጧል ብሎ ነው የሚያምነው። Majority ያጣል ብሎ ያምናሉ። እነ ሙለታ አንዳንድ ወንድሞቻችን ደግሞ መዳን አይታጣም ብለው ነው የሚያምኑት። እና once saved always saved የሚለው ትምህርት በጣም በተለይ በውጭው ሀገር ብዙ ሰዎችን ወደ ኃጢአት እየገፋ ያለ፣ እንደፈለክ ብትሆን ኃጢአት ብትሰራ በደል ብትሰራ መዳንን አታጣውም፣ ችግር የለውም አንዴ ድነሃል የሚለው ትምህርት ለብዙ ኃጢአት እያጋለጠ ብዙዎችን እንዲሁም ወደ ግብረ ሰዶማዊነት ወደ የማይሆን ክፉ ህይወት ውስጥ እያስገባ በቃ መዳኔን አላጣውም አንዴ ድኛለሁ፣ ማንም ከእግዚአብሔር እጅ የሚያወጣኝ የለም የሚል የስንፍና ትምህርትና እንዲያውም ብዙ ኃጢአትን የሚያበረታታ ትምህርት ሆኖ ብዙ እየተቸገሩ ነው። እዚህ እኔ ባለሁበት አሜሪካ ሀገር በተለይ ብዙ ችግር ውስጥ እየገቡ ነውና ይሄን ነገር በደንብ ልናውቀው ይገባል ብዬ አምናለሁ እና በደንብ እዚህ ላይ ሀሳብ ቢሰጡበት ጥሩ። መጽሐፍ ቅዱስ እውነት አንድ ሰው መዳኑን አያጣውም once saved always saved የሚለው ትምህርት መጽሐፍ ቅዱሳዊ ነው ወይ? የአባቶች ትምህርት ነው ወይ? አይደለም፣ አይደለም። እና ለዛ ነው ቅድም የዮሐንስ መልእክትን ስጠቅስለት አይ አንተ ተርጉሞ አለኝ። እሱ ግን የዮሐንስ መልእክትን እየጠቀሰ ነበረ እና ያ ላይ ያጠቅሳ እሷን ጠቅሳ አሳየው ግን እንደዛ አለና እዚህ ላይም ሀሳብ ብትሰጡ ጥሩ ነው ብዬ አምናለሁ።
እሺ፣ ያሬዱ፣ ምናልባት ፕሮቴስታንት እህቶች ወንድሞች ካላችሁ ለአንድ ለሁለት ፕሮቴስታንት እህቶች ወንድሞች እድል እንስጥ። ምናልባት ያሬዶ ፈቃደኛ ከሆንክ ሀሳቡን ከመጠቅለላችን በፊት ይሄ በእምነት ብቻ የሚለው ትምህርት እንደምታውቁት በተለይ በምዕራቡ ሀገር ያሬዶ እንዳለው በጣም ብዙ ፕሮቴስታንቶችን ግብረ ሰዶም እያደረገ ያለ ትምህርት ነው። በጣም ዋጋ እያስከፈለ ያለ ትምህርት ነው። እና ምናልባት ሰዎች በማመናቸው ብቻ የዘላለም ሕይወት ያገኛሉ ብላችሁ የምታምኑ ፕሮቴስታንቶች ወንድሞች ካላችሁ አንዳንድ ቁጥር ጻፉልኝ። አንዳንድ ቁጥር ጻፉልኝና አስገባችኋለሁ። ከዛ በኋላ ይኸው እኔም አለው ልደትም አለ። ልደት እንኳን አላት በሉት ልደት እንዳለ አይቆጠርም። እኔና ያሬድ አለን። ከኛ ጋር አንድ ላይ ሆናችሁ መወያየት ትችላላችሁ። አንዳንድ ቁጥር ጻፉልኝ ያስገባለሁ። እሺ ሙሽራ በእኛ ቤት ሁልጊዜ ክብር አለው። በነገራችን ላይ ይኸው ላይ ገና ላላገቡት ለላጤዎቹ አንዳንድ ቁጥር ጻፉ ተወዳጆች። ሳሙኤል accept በልና ግባ፣ accept በልና ግባ። እውነቴን ነው ያሬዶ፣ እኛ ጋር እኔ ቤት ሙሽራ ክብር አለው። ዲያቆን ዘማርያም ራሱ የሰርጉ ሰሞን በጣም ነበር በትልቁ እያልኩ ሳስቀምጦ የነበረው ምን እንደሆነ አላውቅም። ለሰርጉ ደስ ሳይጠራኝ እኔ ነኝ እኮ ወዳጁ ለዲያቆን ቴዲ እኔ ነኝ ወዳጁ። ጠላቶቹ እንዳለ ነው ግን ሰርጉ ላይ የተገኙት።
ብቻ ግን ያው ያሬዶም እንዳትረሳኝ አደራ። አንዴ ነስ ኪሳራ
አልተጠሩም፣ ዲያቆኑን አልጠሩትም። እኔ ክሰታለሁ።
አረ ያሬዶ እግዚአብሔር ያክብርልኝ፣ በእውነት ክህነትን ይባርክልኝ።
መካሻ ነው ስሜን ራሱ የሚሉት።
በቃ መካሻ መካሻ ብዬ save አደርገዋለሁ። እሺ ያንን የላክልኝን ነገር። እሺ ሳሙኤል ይሰማል? ሳሙኤል።
ይሄ ልጅ ኦርቶች መጽሐፍ ታነባላችሁ እንዴ ምናምን እያለ የሳቅ እንትን comment ሲጽፍ አየሁትና እስኪ የእውነት መጽሐፍ ያነባል አያነብም ብለን እንፈትሸው እስኪ እሱን።
ዛሬ ነው።
በጣም በሳቅና በስላቅ ኦርቶዎች መጽሐፍ ያነባሉ እንዴ ምናምን እያለ እየጻፈ ነበርና እስኪ ማን ያንብብ አንዱን
ስላላወቀ ነው። ዛሬ እንተዋወቃለን። አይሻልም?
ተዋውቀነው እንሄዳለን።
ሳሙኤል ይሰማል? ቶሎ ቶሎ እያልክ አይዞ፣ ኔትወርክ ጥሩ ነው። ተንፈስ እያልክ።
አንድ ጥያቄ ልጠይቀው ከይቅርታ ጋር ልቅደማችሁ። ይቅርታ ያሬድ።
ኢንተርኔቱን ሳይናገር።
ፈራ እኮ አንተ mute ኡን አንስቶ ጸጥ አለ። ጀለስ አለ comment ለመጻፍ ቀላል አይደለም። እዚህ guest ላይ መግባት እና
መስፈን እያላችሁ ጻፉላችሁ።
ያው በራሱ ጊዜ ትወርዳለህ። Comment መጻፍ ቀላል አይደለም። ገብተህ ልትጠየቅ ስትል comment መጻፍ አንዳንድ ጊዜ ዝም ብላችሁ ከመሬት ተነስታችሁ የሰው ማንነት ሳታውቁ ስለ ሰው ሁኔታ ሳታውቁ ገብቶ በ comment ስለመጣልህ ብቻ አእምሮ ላይ የሆነ ነገር ስለመጣ ብቻ መጻፍ ልክ አይደለም። ያነባሉ እንዴ ብለህ በማፈስ ትጽፋለህ። ይኸው ስትገባ ደግሞ አንደበትህ ይለጉማል፣ ማውራትም አትችልም። አሁን አንተ ከስተትህ ትማራለህ። I hope next time እንደዚህ ብለህ እንደማጽፍ ተስፋ አለኝ። ቀጥሎ ያለኝ።
ፕሮቴስታንት ወንድምቶች ካላችሁ አንዳንድ ቁጥር ጻፉ። ገብታችሁ ጸጥ የምትሉ ሳይሆን ገብታችሁ መወያየት የምትችሉ እሺ፣ ቶሎ ቶሎ በሉና እድል እንስጥ፣ እድል እንስጥ፣ እሺ፣ እድል እንስጣችሁ እና ሰዎች በማመናቸው ብቻ የዘላለም ሕይወት ያገኛሉ ወይንስ አያገኙም የሚለውን ሀሳብ በደንብ አድርገን እንወያያለን። ለሁላችሁም እድል እንሰጣለን። እሺ፣ አያም ይሰማል?
ይሰማል። ፈለገ እንዴት ናችሁ?
እግዚአብሔር ይመስገን። ማንን በል ስምህን?
ስሜ ቆየኝ። ያው አንድ ታስገቡኝ ፈልጌ ነበር እንጂ እኔ ፕሮቴስታንት አይደለሁኝም።
እሺ፣ ስምህን ማን ልበል?
ስሜ ቢቆይ አይሻልም?
እሺ፣ ቆይ ምን ነበረ ወንድማችን? ለምን ነበር አንድ ቁጥር የጻፍክልን?
ወደፊት እንደናንተ አይነት ስራ መስራት እፈልጋለሁኝ እና ምክራችሁን ባገኝ ደስ ይለኛል። እሱ ነበር።
እሺ ወንድማችን መዝሙር ያሬድን follow አድርገው፣ ወደ ተቃለን follow አድርገውና እኔንም follow አድርገው በውስጥ መስመር ለእኔ መልእክት ጽፍልኝ ይደርሰኛል። ያሬዶንም ልደትንም እንደናንተ እንደሆን እንደው ምን ምን እንዳነብ እንደው ያሬዶ እንዳንተ እንደሆን ልደት እንዳንተ እንደሆን ምን ምን ነገሮችን እንደው ላገላብጥ የሚለውን ነገር በውስጥ ጠይቃቸው። እሺ ጥሩ ምኞት ነው። በውስጥ ጠይቃቸው። እግዚአብሔር ያበርታ፣ ሚስጥሩን ጥበቡን ይግለጽልህ ወንድማችን። ደግሞ ከወንድሞች ምክር ተቀብለ በአገልግሎቱ ደግሞ እኛንም እንደምትቀላቀልን ተስፋ አደርጋለሁ። አሁን ግን እዚህ ላይ ያላወራን ሰዓት ለመቆጠብ ነው። እሺ ከያዝነው topic አንጻር ሰዓት ለመቆጠብ ብለን ነው እንጂ በጣም ጥሩ በጣም የተቀደሰ ሀሳብ ነው እና ወንድሞችን follow አድርጋቸው በውስጥ ያወሩሃል። እሺ።
እሺ፣ ልደት በጣም አመሰግናለሁ። ፈለገ ሁላችሁንም።
እሺ ወንድማችን ፕሮቴስታንት እህት ወንድሞች ካላችሁ አንዳንድ ቁጥር ጻፉ፣ አንዳንድ ቁጥር ጻፉ፣ እድል እንሰጣችኋለን። በምህረቱ ይሰማል?
ይሰማል ይሰማል።
እሺ ከየት ቤተ እምነት ነው በምህረቱ?
ያው በተለምዶ ፕሮቴስታንት ከሚባል ነው።
አረ ያንተ ደግሞ እንዴት ደስ ይላል። በተለምዶ ፕሮቴስታንት ከሚባለው። እሺ በትክክል እስከ የትኛው ቤተ እምነት ነው? አይ
አሁን ወደ አርእስቱ ብትሄድ አይቻልም?
አዎ እሄዳለሁ፣ ግን ቤተ እምነት ንገረኛ። በተለምዶ ፕሮቴስታንት
አርእስቱ ብንሄድ አይቻልም?
እሄዳለሁ በምረቱ። አሁን እኔ እኮ ይኸውልህ የአንተ ንግግር
እኔ ክርስቲያን ነኝ። እኔ
Disrespect አድርጌ አይደለም ወንድሜ፣ ቤተ እምነትህን የጠየቁ፣ ከየት ቤተ እምነት ነው የመጣኸው? ፕሮቴስታንት ለምሳሌ ሙሉ ወንጌልም ፕሮቴስታንት ነው፣ መካነ ኢየሱስም ፕሮቴስታንት ነው፣ ተልእኮ ለትውልድም ፕሮቴስታንት ነው። ግን ቤተ እምነታቸው ግን ሙሉ ወንጌል ሙሉ ወንጌል ነው፣ መሰረተ ክርስቶስ መሰረተ ክርስቶስ ነው፣ ቃለ ሕይወት ቃለ ሕይወት ነው፣ መካነ ኢየሱስ መካነ ኢየሱስ ነው፣ የአማኑኤል ህብረት የአማኑኤል ህብረት ነው። ስለዚህ እኔም አንተን የጠየቁ ቤተ እምነትህን ነው። በምሕረቱ ፈቃደኛውንና እባክህ መልስልን እና እንወያይ፣ ወደሚጠቅመን ውይይት እንግባ።
ገብቶኛል። ግልጽ ነው ማለት እኔ በወንጌል አማኝ ነኝ። ስለዚህ ይህን በወንጌል እስካመንኩ ድረስ መወያየት ከፈለግ
ወንጌል አማኝ የሚባል ቤተ እምነት የለም። ወንጌል አማኝ የሚባል በምህረቱ ወንጌል አማኝ የሚባል ቤተ እምነትም የለም። ማህበር አለ ወይም የወንጌል አማኞች council ወይም ማህበር አለ።
አይ
የብዙ ቤተ እምነቶች አንድ ላይ የፈጠሩት council አለ። እኛ የጠየቅን አንተን ቤተ እምነትን ነው። እባክህ ተወዳጅ ወንድማችን ፈቃደኛውንና ቤተ እምነትህን ነግረህን እንወያይ። ምናልባት ፈቃደኛ ካልሆንክ ብዙ አልደውልብህም፣ እታች ነው ማስወረድ።
እሱ ችግር የለውም እኮ።
ደግሜ ብዙ አልጠይቅም። ከየት ቤተ እምነት ነው የመጣኸው?
ቤተ እምነቱ ምንድን ነው? እዚህ ጋር አስፈላጊነቱ ስላልታየኝ ነው።
አዎ አስፈላጊ ነው፣ አስፈላጊ ነው።
ገብቶሃል ወንድሜ? ከዛ አንፃር
በቃ ምን አይነት ትምህርት እንዳለ ለመረዳት ለዛ ብለን የጠየቅን እንጂ የእናንተ ልዩነት አይ
እኮ ስንነጋገር እኮ አቋሜና ትምህርቴ መነጋገር እኮ እንችላለን።
በፍጹም በመጀመሪያ ነግረህን ነው መሆን ያለበት። ለምን መሰለ አንተ Only Jesus ትሁን Calvinist ትሁን መካነ
No፣ እኔ Only Jesus ልሆን አይችልም፣ አልችልም።
ምን አውቃለሁ።
Only Jesus ልሆን አልችልም። በጣም በስላሴ ከሚያምኑ ወንጌላውያን አብያተ ክርስቲያናት አንዱ ነኝ።
ቤተ እምነትህን ንገረን
በቃ አለቀ።
እኮ ቤተ እምነትህን ንገረን፣ ቤተ እምነትህን ንገረን።
በስላሴ በ Trinity ከሚያምኑት ነው።
የማታፍርበት ከሆነ ቤተ እምነትህን ንገረን በል።
ለምን አፍራለሁ? እዚህ ጋር አስፈላጊ ስላልሆነ መስሎ ስላልታየኝ ነው። ወንድሜ አሁን እዛ ጋር ማውራት ከቻለን
ለመጨረሻ ጊዜ ነው እድል ምሰጥ። ቆይ አዳምጠኝ።
አቤት
ይኸውልህ የአንተን ንጭንጭ እኔ ላዳምጥ አይደለም ያስገባው ወንድሜ። ፈቃደኛ ሁንና ቤተ እምነትህን ብቻ ንገረኝ።
ይኸውልህ
ካልሆነ ግን እታች ነው ማስወረድ። እሺ
ያነሳው።
እሺ፣ እታች ውረድ፣ እታች ውረድ። እያወራ ከሆነ አስወርጄሃለሁ። የምን ማንቆለጳጰስ ነው? እሺ ምንድን ነው የሚለው? አማዚን ይሰማል?
ይሰማል። ፈለግ እንዴት ነው?
ማን ልበል ስምህን?
ሰላም።
እግዚአብሔር ይመስገን። ማን ልበል ስምህን?
አማኑኤል።
አማኑኤል። ከየት ቤተ እምነት ነው?
የወንጌል አማኝ ነኝ።
የወንጌል አማኝ የሚባል ቤተ እምነት የለም። ቤተ እምነትን ይጠየቁ።
የወንጌል አማኝ ነኝ። ቃለ ሕይወት ነው።
አዎ ቃለ ሕይወት ቤተ እምነት ነው። Thank you። እንደዛ ብለህ ብትመልስልን አሪፍ ነበር ወንድማችን። Okay እንኳን ደህና መጣ ያሬዶ። ይኸው ወንድማችን አማን አለ። እንግዲህ ስለ እምነት ብቻ ነው ዛሬ topic ኣችን። ያሬዶ ለአንተ እድል ልስጥ።
ትንሽ ቀጥሎ አንድ 5 ደቂቃ እናንተ ቀጥሉ። ይቅርታ።
እሺ ማነው ስማችን? ማነው ማን ነበር ስም? ልደት አለ ከይቅርታ ጋር
Takeaway ያደረኩትን ምግብ እየበላ ነው እና
እኔ እቀጥላለሁ። እሺ እሺ፣ አማን እንደምን አለ? እንኳን ደህና መጣ። ወይኔ takeaway የተደረገልኝ ምግብ እየበላ ነው ብለህ እኔ ላይ እንደዚህ አልክሽ እንዳትረሳው። ሰዎች በማመናቸው ብቻ የዘላለም ሕይወትን ያገኛሉ ወንድማችን አማን?
አዎ ያገኛሉ።
Okay፣ በጣም ጥሩ። እስኪ ሰዎች በማመናቸው ብቻ የዘላለም ሕይወትን እንደሚያገኙ የሚናገር የመጽሐፍ ቅዱስ ማስረጃ ስጠን። ምን ላይ አውጥተን እናንብብ?
Okay፣ አውጥቼ አነበዋለሁ።
እሺ፣ ምን ላይ ላውጣልህ?
እሺ ላውጣውና ወይ ታነበዋለህ ወይ አነበዋለሁ።
Okay፣ እሺ፣ አውጣ እናንብብልን። ዛሬ መድኃኒዓለም ነው እንግዲህ መድኃኒዓለም አምባሻ እየበላው ነው። ተወዳጆች ምንድን ነው የሚበላው ምናምን እንዳትሉ አደራ። ይኸውላችሁ ምን የመሰለ አምባሻ መጥቶልኝ እየበላው ነው። ዝክር ዝክር መብላት ዋጋ ያሰጣል አይደል? አማን እ አማን እንዴ ሰውዬ? አይ ፕሮቴስታንት አማን ወንድማችን አማን Okay፣ ሊፈልግ ሄዶ ነው አይደል? Okay እሺ። እስከዛ ሌሎች ካላችሁ እድል እንሰጣለን። አንዳንድ ቁጥር መጻፍ ትችላላችሁ። ፕሮቴስታንቶች ካላችሁ አንዳንድ ቁጥር መጻፍ ትችላላችሁ። ይበላሃል። ኧረ ምን አይነት account ነው ባካችሁ?
እሺ ተመልሻለሁ ዲያቆን።
እሺ ያሬዶ፣ እሺ።
ልጁ ከቀረ።
አይ ፈልጌ ልምጣ አለና ወንድማችን አማን በዛው ሽታውም ጠፋ እና ቆይ እስኪ እዚህ ጋር ሌላ account አለ check ላድርግና ቆይ ለአንተ ድል እስኪ ያሬዶ ይበላሃል፣ ይበላሃል፣ ይሰማል፣ ይበላሃል።
ይሰማል ይሰማል።
እሺ ወንድማችን ማንን በል ስምህን?
ይበላሃል።
አረ በል በል በል፣ እኔ የልጆች ማስፈራሪያ ተረት ተረት የምትናገር መሰለህ እንዴ ወንድሜ? በል ስምህን ተናገር አሁን ማውራት የምትፈልግ ከሆነ። ይሄ እሱ የቲክቶክ ስም ነው። ስምህን ንገር፣ ማንም እያለን እንጥራ።
ቀጥታ ዲያቆን ይበላሃል ብትለኝ ደስ ይለኛል።
እኔ አንተ ደስ እንዲልህ እኮ አይደለም ስምህን የጠየኩ። እኔ አንተ ጋር ስወያይ ለእኔ እንዲመቸኝ ብዬ ነው የጠየኩ እንጂ ግልጽ እኮ ነው። ቲክቶክ ላይ ያለውን አንብቤዋለሁኝ፣ ግን ስምህን ምናልባት ንገረኝ ወንድሜ። ብዙ እኔ ብታይ ሰው ጋር መለማመጥ ምናምን አልወድም እና እባክህ ወደ ቀጣዩ ነጥብ ብናልፍ አይሻልም? ስምህን ንገረን ወንድማችን ጎሽ።
እሺ አንዴ።
ሰው ይህንን ይበል profile ኡን ይወስዱ profile ኡን።
አይቼዋለሁ አይቼዋለሁ።
ምን ትዛለህ?
አንተ እሺ ወንድማችን ቶሎ በል mic ን ክፈተው፣ አለበለዚያ አስወርድሃለሁ። እኔ mic ን ክፈተው፣ ማትናገር ከሆነ ታች አስወርድሃለሁ። ከእንደገና request ብትልክ አላስገባም። ስለዚህ ቶሎ ድልን ተጠቀምበት። ስምህን ማን ልበል ወንድሜ?
እሺ ከታች ሆኜ tap tap አደርጋለሁ። ስሜ ይበላሃል ነው ዲያቆን።
Okay ታች ወረደ። እኔ አስወርጄ ያለው tap tap አድርግ። እንደ ቃል ይደረግልህ። ተና ታስወርደዋለህ።
ኦርቶዶክስ መሰለኝ።
እ
ኦርቶዶክስ መሰለኝ።
ምንስ ቢሆን እንዴ?
አይ የሆነ ቦታ የሚያውቅህ መሰለኝ እዚህ ሳስበው።
ኧረ በስመ አብ በአንተ ነው እንደዚህ አይነት ሰውን ካወቀኝ እኔን አንድ ነገር ልንገርልህ፣ በአንተ በኩል ነው የሚያቀኝ። ይበላላ። ድሮ ልጆች እያለ የሚነገረን ተረት ተረት አስመሰለው እኮ ያሬዶ። ለነገሩ እንደዚህ አይነት ነገር የደረሰበት አይመስለኝም።
ይበላሃል ነው ይስቃል። ተጫዋች ያለው በልጅነት የእሱን ጨዋታ።
አዎ አይ አንዳንዴ መጫወት የሚፈልጉ ሰዎች አሉ። አይ ነው ግን time መስጠት አያስፈልግም። በቃ ወደ ገደለው ነው በቃ መወያየት አለብን። ወደ ገደለው ገብተው ራሳቸውን አስተዋውቀው ምናምን ወደ ገደለው ገብተው መወያየት የሚፈልጉ ናቸው መኖር ያለባቸው። አንዳንድ ጊዜ ያሬድ አልነገርኩም እንዴ ሽንት ቤት ሆኖ አንድ ጊዜ አንዱ ገብቶ ደግሞ ኔትወርክ አስቸገረኝ ብል ብል mic ኡን ልዘጋ እሺ ሊለኝ ነው። በስመ አብ ወወልድ ወመንፈስ ቅዱስ ቁር እያደረገ በቃ በጠበጠን እኛን እንዴት አድርጌ ላስወርደው? በስተመጨረሻ ስንት ሰላም ለኪ ደግሜ በስንት ትግል ወረደ። እና አንዳንድ ጊዜ በሌላ ጉዳይ ላይ ሆኖ የሚገቡ ሰዎች አሉ ላይ በላይ እና ለሁሉም ጊዜ ከሰጠን ከባድ ነው፣ ከባድ ነው፣ ከባድ ነው። እሺ እንቀጥል። ተወዳጆች ፕሮቴስታንት የሆናችሁ እህቶች ወንድሞች አንዳንድ ቁጥር ጻፉ እንዳስገባችሁ። ወንድማችን ልደት አንተ ከየት ቤተ እምነት ነው የመጣኸው?
እዚቹ ከዚቹ የሚባል።
እዚቹ ከዚቹ ደስ ይላል። ያስመጪና ላኪ እንትን ነው የሚመስለው።
ንግድ ፈቃድ አውጥተሃል እንዴ? ከዘመኑ ሰው ሁን ይሰማል።
ይሰማል። ሰላም፣
እግዚአብሔር ይመስገን። እንደምን አለ ወንድማችን?
ፈጣሪ ይመስገን። ሰላም ናችሁ?
እግዚአብሔር ይመስገን። ማንን በል ስምህን ወንድማችን?
ይልማ እባላለሁ። የኦርቶዶክስ እምነት ተከታይ ነው። ከትልቅ ይቅርታ ጋራ ሰላም ልላችሁ ነው የገባሁት።
ይልማ።
አመሰግናለሁ ወንድሜ።
እሺ ይልማ ነው ያልከን ወንድማችን?
አዎ።
ኦ ልደት በጣም የሚወደው ስም ነው ይልማ። ይልማ የሚለውን ስም በጣም ነው የሚወደው ወንድማችን ልደት። ያሬዶም ያውቃል ልደት ለምን እንደሚወደው።
አይ እኔ ዘማሪ በጣም ወዳቸዋለሁ።
አዎ ያለው ሚኒሶታ የሚባለው state ነው። ዘማሪ ይልማ ያለበት ጋራ ነው። ስላሴ ቤተክርስቲያን እዚህ ሚኒሶታ ዘማሪ ይልማ ጋር ነው ያለው።
ወንድማችን በምክንያት ነው የገባህ ወንድማችን። ዝም ብዬ ስልክ ቁጥሬን እልክልሃለሁ።
እሺ። Follow አድርገኝ።
ኧረ እንደውም ፈለገ እንትን በጣም የታመመ ሰው አለ እና መድኃኒት ለመላክ ፈልጌ ነበረ እና ኢትዮጵያ የሚሄድ ሰው ካለ፣ የሚያውቁት ሰው ካለ በውስጥ ቢያወሩኝ።
ይኖራል። ያሬድዬ ደውልልኝ ለእኔ።
ኧረ እባክህ መቼ ነው የሚሄዱት?
እኔ አላጣለም ሰው ዞሮ ዞሮ ብዙ ጊዜ መድኃኒት እልካለሁ ወደ ኢትዮጵያ።
እሺ በቃ follow ላድርግ። ይሄ ወንድሜ ጻፍልኝ ቁጥርን please። እሺ እደውልልሃለሁ።
Follow ተደራርገናል። አንተና እኔ ስልክ ቁጥር I think ሳይኖረኝ አይቀርም። ያሬድ ደውልልሃለሁ፣ ደውልልኝ።
በጣም በጣም የታመሙ ሰው ስላሉ ነው። አደራ አደራ። Just አስፕሪን ብቻ ነው የሚላክላቸው፣ ሌላ ምንም ነገር የለም።
በጣም አሪፍ፣ በጣም አሪፍ።
እሺ በቃ ጥሩ። እሺ ጻፍልኝ።
አይ ጓደኛ እንትን ነን፣ friend አለ፣ friendship ምንድን ነው የሚባለው?
ቁጥሩን ጻፍልኝ። ቆይ ሰላም ልበል።
Okay ቀጥልሽ።
ቻው ፈለገ አትናቴዎስ፣ መልካም
ወይ ይልማ ምን አልከኝ?
መልካም ጊዜ ይሆንላችሁ። እንደው ኃይል ልላችሁ ነው የገባሁት ወንድሞቼ።
እሺ ወንድማችን እኛም ስላገኘን በጣም ደስ ብሎናል፣ እናመሰግናለን። Okay እንቀጥል፣ ወደ ርዕሳችን እንቀጥል አይደል? ተወዳጆች ለፕሮቴስታንቶች ወንድሞች እድል እሰጣለሁ። ሰዎች በማመናቸው ብቻ የዘላለም ሕይወትን ያገኛሉ የሚሉ ፕሮቴስታንቶች ካሉ እድል እንሰጣለን። በነገራችን ላይ ይሄ ርዕስ ደጋግመን ብዙ ጊዜ እንደምንናገረው በጣም ብዙ ፕሮቴስታንት አማኞችን አንገት ያስደፋ ርዕስ ነው። በዚህ አጋጣሚ አንድ ነገር ብዬ ልለፍ። በፕሮቴስታንቱ ዓለም በጣም ብዙ የሆነ ሰው ሰራሽ ትምህርት አለ። ይሄንን ሳላቋርጥ እስከ መጨረሻ እነግራችኋለሁ። ሳላቋርጥ okay፣ በደንብ አዳምጡኝ። በፕሮቴስታንቱ ዓለም ቁጥራቸው እጅግ በጣም ብዙ የሆኑ ሰው ሰራሽ ትምህርቶች አሉ። በጣም ብዙ የሆኑ ሰው ሰራሽ ትምህርቶች። ሰው ሰራሽ ትምህርት ምንድን ነው? መጽሐፍ ቅዱሳዊ ይዘት ያለው የሚመስል ነገር ግን ፍጹም መጽሐፍ ቅዱሳዊ ያልሆነ ከመጽሐፍ ቅዱስ ውጪ ሰዎች የግል ምልከታቸውን ያሰፈሩበት ሐሳብ ነው እና እንደ ትምህርት አድርገው ይዙታል። በፕሮቴስታንቱ ዓለም በጣም እጅግ በጣም የተለመደ ነው። ለምሳሌ በምዕራቡ ዓለም የሞርማኒዝም አካሄድ አለ። የሞርማን የሚባል ትምህርት ማለት ነው። በጣም በሚያሳዝን ሁኔታ ተወዳጆች፣ እነዚህ ሰዎች ፕሮቴስታንቶች ናቸው። ፕሮቴስታንቶች ሆኑ ነገር ግን ዘረኝነታቸው ያየለባቸው ሰዎች ናቸው እንዲህ አይነት denomination የፈጠሩት። ምን ብለው ነው የሚያምኑት? አፍሪካውያን ጥቁሮች ቆዳቸው የጠቆረው ከወደቁት መላእክት ጋር ስለተጣሉ ነው። እናም ያ መርገም ደግሞ ከመንፈስ ቅዱስ መውረድ በኋላ ምንድነው ተነስቶላቸዋል ብለው ያምናሉ። አሁን ይህ ጽንፍ የያዘ የዘረኝነት ትምህርት ነው። መጽሐፍ ቅዱሳዊ የሆነ ትምህርት አይደለም። የሆነ መጽሐፍ ቅዱሳዊ ነው። ሌላው በኮሪያ ሀገር ምናልባት ኮሪያ ውስጥ ያላችሁ ኢትዮጵያውያን ይህን በግልጽ እንደምትረዱ ተስፋ አደርጋለሁ። በኮሪያ ውስጥ ባለችው የፕሮቴስታንት ቤተ እምነት ማለት ነው ሌላ ራሱን የቻለ denomination ተፈጥሯል። ያ denomination ምን ብለው ነው የሚያምኑት? መጠሪያ ስማቸውን ለጊዜው አላውቀውም። ሁለት አምላክ አለን ብለው ያምናሉ። ሁለት አምላክ ሊያውም ሁለት ጾታ ያለው ሁለት አምላክ አለን ብለው ያምናሉ። አንደኛው አምላክ በወንድ ምሳሌ ያለ ነው። አንደኛው ደግሞ አምላክ በሴት ምሳሌ ያለች ነች ይላሉ። ከየት አመጣችሁ ሲባሉ የዘፍጥረት መጽሐፍን ይገልጡና እግዚአብሔር ሰውን በአምሳላችን እንደ ምሳሌያችን እንፍጠር አለ ይላል። ስለዚህ እዚህ ክፍል ላይ የተጠቀሰው አዳምን ከፈጠረ በኋላ እግዚአብሔር ሴትን እንደፈጠረ ይናገራል። ሰው አንደኛ እስከዛሬ ድረስ የማናቃት ዓለም ሁሉ ያላወቃት Heavenly Mother የምትባል አምላክ አለች ብሎ ያምናል። አሁን ይህ ሰው ሰራሽ ትምህርት ነው፣ መጽሐፍ ቅዱሳዊ የሆነ ትምህርት አይደለም ተወዳጆች።
እነዚህ ብቻ አይደሉም። ለምሳሌ አሁን ከአምስቱ ሶሎች ዛሬ የምናነሳቸውን ርዕሶች ጭምር እነዚህ አምስቱ ሶሎች ተብሎ የሚጠሩት እምነት ብቻ፣ ክብር ለእግዚአብሔር ብቻ፣ መጽሐፍ ቅዱስ ብቻ፣ word ኦቹ በጣም በጣም በክብር የተሞሉ word ኦች የሚመስሉ ነገር ግን ፍጹም መጽሐፍ ቅዱስ ያልሆኑ ትምህርቶች ናቸው። አሁን ይህ ሰው ሰራሽ ትምህርት ነው። ሰዎች በማመናቸው ብቻ የዘላለም ሕይወትን ያገኛሉ የሚለው ትምህርት በምዕራቡ ዓለም ክርስቲያኖች ወንድሞች በጣም ቁጥራቸው ብዙ የሆኑ ፕሮቴስታንት አማኞችን ግብረ ሰዶማዊ እያደረገ ያለ ትምህርት ነው እና በተለይ ፕሮቴስታንቶች ወንድሞች እንደዚህ አይነት ሰው ሰራሽ ትምህርቶች ሲመጡ ነቅታችሁ ልትጠብቁ ይገባል። እና ያው በፕሮቴስታንቱ ዓለም ያለው ሰው ሰራሽ ትምህርት ተቆጥሮ የሚያልቅ አይደለም፣ እጅግ በጣም ብዙ ነው። እና ባለችን ሰዓት ግን በደንብ አድርገን ከነሱ ጋር በመጽሐፍ ቅዱስ የማስረጃ ለማውራት እንሞክራለን። ጋሻ አስናቀ እንደምን አሉ?
እንዴት ነህ ፈለገ? ሰላም ነው ወይ?
እግዚአብሔር ይመስገን ደህና ኖት? እንደምን አሉ?
ደህና ነኝ፣ እግዚአብሔር ይመስገን። አንተ እንዴት ነህ?
እግዚአብሔር ይመስገን ጋሻ አስናቀ። ያው እንደ ከዚህ በፊቱ በጣም ከስርዓት ውጭ በሆነ መልኩ እንግዲህ እንደማይወያዩ ተስፋ አደርጋለሁ። ጋሻ አስናቀ በጣም እናከብሮት ትልቅ አባታችን ኖት። እርሶን የማክበር እኛ ኦርቶዶክሳዊ የሆነ ግዴታ አለብን። እንደው ባህላዊ ሳይሆን ሃይማኖታዊ ግዴታ አለብን እና በተቻሎት መጠን በመጽሐፍ ቅዱሳዊ ሐሳብ ብቻ እንዲወያዩ በልዑል እግዚአብሔር ስም ጠይቆታለሁ። እርሶን አቁሙ ለማለት ይከብዳል ጋሻ አስናቀ፣ ትልቅ ሰው ስለሆኑ በየደቂቃው እኛ እየከበደን ነው። ቆይ እኛ እንደዛ ለማለት ፈልገን አይደለም፣ ቆይ እንደዚህ ነው የምንለው እና በባለፈው comment section ላይ ከወረዱ በኋላ ሲጽፏቸው የነበሩ ነገሮች እግዚአብሔር በሚያውቀው ጋሻ አስናቀ እኔ ከአንድ ትልቅ ሰው መጠብቀው አይደለም በልጅነት እና
ፈለገ ለምን በወቀሳ ትጀምራለህ?
አዎ ለምን መሰሉት? በጣም በጌታ ፍቅር ስለምወዱት ከእርሱ የማልጠብቀውን ነገር ሲያደርጉ ስላየሁኝ ምንም ችግር የለውም። እርሶም በአባትነት እኔ በልጅነት በወቅሶት ምንም ችግር የለውም። ጋሻ አስናቀ ቢስተካከል መልካም ነው። አደራዎትን ስርዓት ባለው መልኩ እንድናወራ በልዑል እግዚአብሔር ስም ጠይቆታለሁ። ጋሻ አስናቀ የዛሬው ርዕሳችን ነገረ ድህነት ነው። ስለ እምነት ብቻ ከአምስቱ ሶሎች ውስጥ አንዱ በሆነው እምነት ብቻ የሚለውን ሀሳብ አንስተን እያወራን ነው። ምናልባት ጋሻ አስናቀ ሰዎች በማመናቸው ብቻ የዘላለም ሕይወትን ያገኛሉ ብለው ያምናሉ?
አዎ አምናለሁ።
እሺ፣ የመጽሐፍ ቅዱስ ማስረጃ ይሰጡኛል ጋሻ አስናቀ? ሰዎች በማመናቸው ብቻ። እዚህ ጋር አንድ ነገር ያስተውሉ። እኛ ኦርቶዶክሳውያን ሰዎች በክርስቶስ ኢየሱስ በማመን ይድናሉ እናምናለን። ይሄን የኛ ጥያቄ ሰዎች የዘላለም ሕይወትን የሚያገኙት በማመናቸው ብቻ ነው ወይ? ምንም ነገር ሌላ ምንም ነገር ማድረግ ሳይጠበቅባቸው በማመናቸው ብቻ ነው ወይ ስንሎት አዎ ብሏል። እና ይሄን ሀሳብ እስኪ የሚደግፍ የመጽሐፍ ቅዱስ ማስረጃ ይስጡ ጋሻ አስናቀ።
ሰው የሚድነው ያው በእምነት ነው። ከመጽሐፍ ቅዱስ ማስረጃ ለተጠየቀው ዮሐንስ 3:16።
አሁን ይኸውልዎት ይሄ ነው የሚያስቸግሩት ትልቁ
ዮሐንስ 3:16 እና ምን
አሁንም ጭምር እያስቸገሩ ነው። አይኸውልዎት ጋሻ አስናቀ ያደምጡ። ሰው የሚድነው በእምነት ነው። ለዚህ ደግሞ ጥቅስ ብለው ይቀጥሉ መች አልኩት እኔ ያንን ቃል ራሴ ብዬሎታለሁ። ሰዎች በክርስቶስ ኢየሱስ በማመን አዎ ይድናሉ፣ አዎ ይድናሉ። እኔ ደግሞ ጥያቄ የዘላለም ሕይወትን የምናገኘው ምንም አይነት ነገር ሳያስፈልግ በማመናችን ብቻ ነው ወይ? አዎ በማመን ብቻ ነው ካሉ በማመን ብቻ ነው የሚያብራራ የመጽሐፍ ቅዱስ ማስረጃ ብቻ ያውጡ። ጋሻ አስናቀ እባክዎ አያስቸግርም።
Okay፣ የሚድነው በእምነት ብቻ መሆኑን ከተስማማን የዘላለም ሕይወት
በእምነት ብቻ ነው አላልንም። በእምነት ብቻ አላልንም። በእምነት ብቻ ግን የሚያብራራ ሀሳብ ካለ ያምጡልኝ ጋሻ አስናቀ።
በእምነት እንደሚድን ተስማምተሃል ማለት ነው ፈሌ?
አዎ ሰዎች በክርስቶስ ኢየሱስ በማመን አዎ ይድናሉ።
አዎ።
የዘላለም ሕይወት የሚያገኙት በማመን ብቻ ነው ወይ ነው ጥያቄ።
ሰው ካመነ በኋላ ወደ መልካም ስራ የሚገባው ወይም ደግሞ መልካም ስራ ማድረግ የሚጀምረው ስላመነ
ነው ወይ? በመጀመሪያ በማመኑ ብቻ ነው ወይ? እዚህ ላይ ደግሞ እንስማማ እኔና እርሱ አንድ ጊዜ በማመኑ ብቻ ነው ወይ ዘላለም ሕይወት የሚያገኘው ጋሻ አስናቀ?
ካመነ ሰው የሚጠበቅ መልካም ስራ አለ።
እኔ አሁን የጠየቅኩትን ለምን በቀጥታ ይመልሱ ጋሻ አስናቀ? ምን አለ ማለት በጣም እኮ ለእርሶ እኮ ቀላል እኮ ነው። እንደውም እንደዚህ ተረጋግቶ
ምን ለማለት ነው? አብራራልኝ እኮ ብትለኝ እኮ እኔ አብራራልሃለሁ።
ለምን ምኑን መለሱልኝና ጋሻ አስናቀ ምንም እኮ የመለሱልኝ ነገር የለም። እግዚአብሔር በሚያውቀው አንድ አቋም አልያዙልኝም። ሰዎች በማመናቸው ብቻ ነው ወይ የዘላለም ሕይወት የሚያገኙት? ብቻ በማመናቸው ብቻ ነው ጋሽ አስናቀ?
ሰዎች በማመናቸው ብቻ ሳይሆን መልካም ስራ በማግኘትም ዘላለማዊ ሕይወትን ያገኛሉ።
ስለዚህ ጋሽ አስናቀ ገስ መላክ የለቦትም። ለመለሱት ምላሽ በጣም እናመሰግናለን።
እሺ።
አሁን ያሉት ትክክለኛ ሀሳብ ነው። ቃለ ሕይወት ያሰማልን ጋሽ አስናቀ። አንዳንድ ጊዜ ኦርቶዶክሳውያን ስላሉ ብቻ ባይከራከሩ ጥሩ ነው። እና ደግሞ
ለሱ አይደለም፣ መጽሐፍ ቅዱስ እኮ በትክክል እኮ ይህን ይነግረናል። ያዕቆብ 2 ከ14 እስከ 26 ያለውን ክፍል ስንመለከተው እምነት ከመልካም ስራ ጋር ግንኙነት እንዳለው በትክክል መጽሐፉ ላይ ተቀምጧል።
አዎ ምንድነው? ትክክል ጋሽ አስናቀ። አሁን እኔ ያልኩት ምንድን ነው መሰሉት፣ ኦርቶዶክሳውያን የሆኑ ሰዎች የሆነን ቃል ስለተናገሩ ብቻ እርሶ በ negative energy መቃወም የለቦትም። አባባል ያ ነው። ምን ለማለት ፈልገው ነው? አዩ አሁን ስንግባባ እኔም አቋሜ እርሶም አቋሙ ከዛሬው ርዕስ ጋር ተመሳሳይ ነው። ሰዎች በማመናቸው ብቻ አይደለም የዘላለም ሕይወት የሚያገኙ። ሰዎች በክርስቶስ ኢየሱስ ማመን አለባቸው። አዎ ማመን አለባቸው። ነገር ግን መልካም ስራን ደግሞ መስራት እንዳለባቸው መጽሐፍ ቅዱስ ይናገራል። ስራ የሌለው እምነት ከንቱ እንደሆነ፣ እምነት ለብቻው ደግሞ የሞተ እንደሆነ መጽሐፍ ቅዱስ ይናገራል። እርሱም ያሉት ይሄንን ነው። እና እርሱ አሁን ዛሬ ተጨባብጠን ነው የምንለያየው ማለት ነው።
እሺ።
ባይሆን ለሌሎች ሰዎች እድል እሰጣለሁ። ጋሽ አስናቀ።
ይህንን ነገር መዳን የሚለው ወይም ደግሞ እምነት የሚለው ነገር ለመልካም ስራ ለመታዘዝ የሚያንቀሳቅስ መሆኑን ይህንን ደግሞ መረዳት አለብን። አሁን ያልዳነ ሰው መዳን ማለት ያው እምነት በእምነት ይድናል ማለት የዳነ ሰው ደግሞ ለመልካም ስራ ለመታዘዝም የሚያንቀሳቅሰው ነው ማለት ነው። መዳኑ ነው ዋናው፣ እምነቱ ነው።
በክርስቶስ ኢየሱስ ያመነ ሰው መልካም ፍሬን ላያፈራ አይችልም እያሉ ነው ጋሽ አስናቀ።
ይድናል። አሁን ያመነ ይድናል መጀመሪያ።
አዎ ቆይ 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 አንድ ጊዜ፣ በክርስቶስ ኢየሱስ ያመነ ሰው ወይም ደግሞ ይቅርታ በክርስቶስ ኢየሱስ ያመነ ሰው ነው። በክርስቶስ ኢየሱስ ያመነ ሰው ፍሬ አለማፍራት አይችልም እያሉኝ ነው። የእሱ አባባል ወደዛ መሄድ ነው። እንዴት ነው?
በክርስቶስ ኢየሱስ ያመነ ሰው ስጋ የለበሰ ሰው ነው። ስለዚህ ፍሬም ላያፈራ ይችላል፣ ሊስት ሊወጣ ይችላል። ፍጹም perfection ሆኖ ወደ ውስጥ ወደ ጽድቅ ቀጥታ ትክክለኛውን ነገር እያደረገ ይቀጥላል ማለት ሳይሆን እንደ ሰው እንደ ስጋ ለባሽ ደግሞ ድካም ውስጥ ሊገባ ይችላል።
አዎ። ስለዚህ በክርስቶስ ኢየሱስ አምኖ መልካም ፍሬ የማያፈራ ይወገዳል ወይስ አይወገድም? ጋሽ አስናቀ?
መልካም ፍሬ የማያፈራ መጽሐፍ ቅዱስ እንደሚለን ዮሐንስ 15 ላይ እንደተቀመጠው ይቆረጣል ይላል።
አዎ ይወገዳል። በጣም ጥሩ። ስለዚህ ሰዎች በክርስቶስ ኢየሱስ አምነው መልካም ፍሬ ባያፈሩ ይወገዳሉ።
ያ ማለት
በክርስቶስ ኢየሱስ አምነው መልካም ፍሬ ባያፈሩ ማመናቸው ብቻ የዘላለም ሕይወት አያሰጣቸው። ጋሽ አስናቀ ዛሬ በጣም የተባረከ ሀሳብ ነው የሰጡ። በእውነት ጌታ ይባርኩት ጋሽ አስናቀ። እርሶም በእድሜ ያቆይልን።
ፈለገ ወደዛ ጥሩ ነው። በፊትም የተነጋገርነው እኮ ከዚህ የወጣ ነገር አይደለም። ያው እምነት የሚገኝ
አይደለም። አይ ከዚህ በፊት እርሱ ያሉት ሌላ ጉዳይ ነበረ።
እምነት የሚገኘው ያው ቃሉን በመስማት እንደሆነ ታውቃለህ። ስለዚህ ሰው ሲያምን ደግሞ ወደ መልካም ስራ ይገባል ማለት ነው። ምክንያቱም ኤፌሶን 2:10 ላይ ያለውን ቃል ስንመለከት መልካም ስራ በተመለከተ ምንድን ነው የሚለን መጽሐፉ? እኛ ፍጥረቱ ነንና አስቀድሞ የተዘጋጀውን መልካሙን ስራ እናደርግ ዘንድ በክርስቶስ ኢየሱስ ተፈጠርን ነው የሚለው አይደለም? አስቀድሞ
ይቅርታ ጋሽ አስናቀ፣ ምናልባት ቅር ያሉት ነገር ያለ ይመስለኛል። ማለት የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ከዚህ ትምህርት ጋር ተያይዞ የምታስተምረው ሀሳብ ላይ ቅሬታ አሉት እንዴ? ማለት የሚቃወሙት ነገር አለ?
እኔ አንዳንድ ጊዜ አንተ ቤቱ ያንተ ስለሆነ ብቻ ለምንድን ነው ወደ ሌላ ነገር guide የምታደርገው? በትክክል እየተነጋገርን ያለውን ነገር እየተነጋገርን ነው።
አይ
የእግዚአብሔርን ቃል ነው እያነሳ የጠየቀ አይደለም።
guide እኮ አላደረኩትም ጋሽ አስናቀ።
ተቃውሞ አለ ወይ? ምን አይነት ጥያቄ ነው? እኔ ስለ ተቃውሞ አይደለም አሁን እኮ እኔ እናንተ እያወራን ያለው
ይኸውልህ በመጀመሪያ ደረጃ ጋሽ አስናቀ ይቅርታ አድርጉልኝ። የፈለገ ትልቅ ሰው ሊሆኑ ይችላሉ። ነገር ግን እንዳይጮሁ እኔ ማስጠነቅቀው ነገር ቆይ አይደለም፣ ስነ ስርዓት ያዙ ጋሽ አስናቀ።
አይደለም። ለምን ተቃውሞ ትላለህ? ለምን ተቃውሞ ትላለህ? እኔ አልቃወምም።
ምንም የሚያበሳጭ ነገር ክብሮትን የሚነካ ነገር እስካልተናገርኩኝ ድረስ እንደዚህ እንዲሆኑ አልፈቅድሎትም። የመጀመሪያ ነገር እዚህ ላይ መጥተው እንዳይጮሁ፣ ነገም ከነገ ወዲያ ማስጠነቅቆት እዚህ ላይ እኔ ላይ አይደለም፣ በነገራችን ላይ ፊት ለፊቴ ማንም ሰው እንዲጮህ አልፈቅድም እና እንዳይጮሁ እኔ አልፈልግም የሚጮህ ሰው።
እንዳይጮሁ ስነ ስርዓት ያዙ። አንድ ሁለተኛ ደግሞ ያልኩት እርሶ የተናገሩት ንግግር እኔ ካልኩት ጋር የሚስማማ ከሆነ ለምን ያወራሉ ነው። ይሄ church አይደለም። በቃ thank you እና አመሰግኖታለሁ፣ እታች ወርዳሉ። ይሄን ሀሳብ የሚቃወም ሰው ደግሞ ገብቶ ይናገራል። እንዴ እንደው በቃ እንደው እንደፈለኩ እንደው ካልሰበኩኝ እንደው እንደፈለኩ መድረኩ ካልተሰጠኝ ይሄ እንደዚህ አይነት ነገር እኔ አልቀበልም።
አይ አይደለም።
ለማንኛውም ጥያቄ ጠይቄዎታለሁ፣ መልሰውልኛል። በመለሱልኝ መልስ ደግሞ ከኔ ጋር የሚጋጭ ሀሳብ አላገኘሁም። ስለዚህ ድጋሚ ያልኩት ለምንድን ነው? በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ሰዎች በማመናቸው ብቻ የዘላለም ሕይወትን እንደማያገኙ በምታስተምረው ትምህርት ላይ የሚቃረኑት ነገር አለ ወይ ያልኩት። ይሄ የሚያስጮህ ነገር አይደለም። እንደዚህ አይነት ነገር እኔ አልቀበልም።
አይደለም። በኢትዮጵያ ኦርቶዶክስ ቤተክርስቲያን ላይ በምታስተምረው አስተምሮ አይባልም። እኔ እንደዛ ልል አይደለም የገባሁት። First of all
ጋሽ አስናቀ ታች ውረዱ። በቃ ራሱ ታች ውረዱ፣ ታች ውረዱ፣ እታች ውረዱ።
አይ ባትለኝም እወርዳለሁ። አንተ ፈጽሞ ጠቅላላ አንተ የምትሰማ ሰው አይደለም። ፈጽሞ የምትሰማ ሰው አይደለም።
አይደለም እሺ፣ ታች ውረዱ፣ እታች ውረዱ።
Thank you ቻው። ወርጃለሁ፣ ወርጃለሁ።
አዎ ትልቅ ሰው እንደዚህ አስቸጋሪ ሲሆን በጣም ያሳፍራል። እታች ውረዱ ጋሽ አስናቀ። እኔ እርሶን አላስወረዱ፣ ራስዎትን ችለው እታች ውረዱ። ሰው አንደኛ እኔ ጉሮሬን አሞኛል። እኔ ከእርሶ እኩል የምጮህበት እንትን ከዚህ በፊትም እኔ ያውቆታል ጋሽ አስናቀ ምንድን ነው ተመሳሳይ ነገር ለምሳሌ አዎ እኔም አሜን እርሶም አሜን ካል መድረኩ ተሰጥቶኝ ካልሰበኩ ይባላል እንዴ? እርሶ ለእኔ የክብር እንግዳ ኖት ማን አለ? እኔ የጋበዝኳቸው መምህር ናቸው መቼ አልኩኝ? እኔ እዚህ ጋር ቁጥር ተሰብስበው እኔ ካላስተማርኩኝ እንደው ምንም ነገር ሳወራ እንደው ጸጥ ብላችሁ አላዳመጣችሁ የሚባል ነገር አለ እንዴ? ሲጀመር እኔ እናቶችም ስትመጡ አሁን ትልልቅ እናቶች አሉ አይደለ? አንቱ ብላችሁ አውሩን የሚሉ እነ ወይዘሮ ሰናይት ፕሮቴስታንቶች፣ እነ ወይዘሪት እሳቸው እንኳን ገና አላገቡም። ወይዘሪት ገነት እሳቸው ገና ላገባ ነው ስላሉ ማለት ነው። እነ ወይዘሮ ኤደን እነዚህ ሰዎች ትልልቅ ሰዎች ናቸው። ምናከብራቸው ግን ምግባር እስካላቸው ድረስ ነው። እንዴ ሁለት ፀጉር አብቅያለሁና እንደፈለኩ ልነጫነጭ እንደፈለኩ ልጩ የሚባል ነገር የለም። ጋሽ አስናቀ ከዚህም በፊት የነገርኩት ነገር ይሄንን ነው። እርሶ ሲሆን ለኛ ታላቅ ኖት፣ ለኛ አባት ኖት። ተረጋግተው በተረጋጋ መንፈስ ነገሮችን አጢነው አስተውለው ከኛ ጋር ሊሆኑ ይገባል። ባዩ ጠዋት የነበረ live ላይ ከእርሶ በእድሜ ያናነሱ ሰዎች live ላይ ገብተው በጣም ጨዋ በሆነ ስርዓት ደስ በሚል ሁኔታ ከኛ ጋር ተወያይተው ነው የተለያዩት። ጋሽ አስናቀ ነው ለምን ተናገሩ ምናምን አይደለም፣ እንዲናገሩ እድል ሰጥቼዎታለሁ። ነገር ግን ያወራነው ነገር ተስማሚ ከሆነ ጋሽ አስናቀ መረበሽ የለቦትም። በቃ ኦርቶዶክሳውያን ስላሉት ብቻ የሆነ ነገር ተቃውሚ ልውጣ አይባልም። ያሉት ትክክል ነው ስሎት ቅር ሊሉት አይገባም። አሁን ያሉት ትክክል ነው፣ በቃ እኛም የምናምነው እንደዛ ነው የሚለው ሀሳብ እርሶ ለምን ይረብሾታል? አይ ትክክል ነው ግን እኔ መናገር እፈልገው ነገር እሺ ቀጥሉ። ሌላ ሀሳብ መዘበራረቅ እንዴ ወይ አቋም ይዘው እንዲቀጥሉ ወይ እድል እንድሰጦት አይ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ከዚህ ሀሳብ ጋር ተያይዞ የምታስተምረው ስህተት የሆነ ትምህርት አላት ቢሉ okay እድል ሰጦት ነበር። አይ ምናምን ምናምን ብሎ መጮህ እዚህ ይሄንን አይነት ጸባዮትን ጋሼ እዛው ቤቶት እኔ አልወድም። አንደኛ እኔ ብስቁብኝም ሳቁብኝ አንድ ወንድሜ የላከልኝ ስልክ አዲስ ነው። ይሄ አሁን ላይ የምገባበት speaker ኡ እንዲበላሽ አልፈልግም። እንዴ ትቀልዳላችሁ እንዴ? ሰው በጮኸ ቁጥር እንዴ ጥሩ አይደለም። እንደዛ አታርጉ እና ትልቅ ሰዎች ናቸው፣ አከብራችኋለሁ። ፕሮቴስታንቶች ወንድሞች በእድሜ አይደለም ትልቅ ሁለት ፀጉርም ያብክል ወጣትም ይሁን እኔ አከብራለሁ። ግን please እባካችሁ አክብረን አይደል እንዴ የምናስገባችሁ? ሲጀምር በጣም ከዚህ በላይ እኮ ክብር የለም እኮ የምናስገባችሁ ሰዎች እኮ አክብረን እኮ ነው። የኦርቶዶክስ ቤት ሆኖ ሳለ እናንተ የምትናገሩት ነገር ለጆሮአችን ሳይጥመን እንዴ ለእኛም አስቡልን እንጂ በአንደበታቸው አንዳንዶች ናቸው፣ ሁሉም ሳይሆን አንዳንዶች ድንግል ማርያምን የሚዘልፉ አሉ። ጠዋት እንዳያችሁት አንዳንድ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን የሚዘልፉ የሚሳደቡ ሁሉ አሉ። ቅዱሳንን የሚዘልፉ የሚሳደቡ ሁሉ አሉ። አክብረን አያችሁ፣ አክብረናችሁ ነው የምናስገባችሁ። የምትናገሩት ነገር ለጆሮአችን ደስ አይልም። ስለዚህ ምን ችግር አለው? እኛ አክብረን ስናስገባችሁ እናንተም ደግሞ አክብረን እንዳስገባናችሁ አስባችሁ ትንሽ ከኛ ጋር ተደማምጣችሁ ብታወሩ መልካም ነው። ጋሽ አስናቀ ሌላ ጊዜ ግን ሌሎች ከእርሶ በእድሜ ያናነሱ ሰዎች እንዴት እንደሚወያይተው ቢመጡ ደስ ይለኛል፣ ደስ ይለኛል። እሺ አምሳሉ የሚል account ይሰማል?
ይሰማል።
እሺ አምሳሉ ነው ስምህ ወንድማችን?
አዎ አምሳሉ ነው።
ከየት ቤተ እምነት ነው?
ያው ከፕሮቴስታንት ልበል ያው።
ያው ሙሉ ወንጌል፣ መሰረተ ክርስቶስ፣ ቃለ ሕይወት፣ መካነ ኢየሱስም ይሉናሉ ብዬ ነው። አምሳሉ አንተ ከየት ቤተ እምነት ነው የመጣው ያልኩ።
እኔ ችግር የለውም የእንትኑ ሁኔታ የትምህርቱ የአጥቢያው ጉዳይ እሱ ለጊዜ ይቆይና።
አዎ ከምናወራው ትምህርት ጋር ተያይዞ መቼም ለእኛ አስፈላጊ ስለሆነ ነው። ምናልባት ቤተ እምነት የጠየቅነው ለዛ ነው። ቤተ እምነት ንገረን። አንዳንዶች Only Jesus ሆነው መጥተው ፕሮቴስታንት ነህ ሙሉ ወንጌል ነን እያሉ ያጭበረብራሉ እና የግድ መለየት ስላለብን ወንድማችን አምሳሉ አንተ ከራስህ ካንደበት ከየት ቤተ እምነት ነው የመጣኸው? እሱ ንገረንና ወደ ገደለው እንግባ።
እሺ፣ አዲስ ኪዳን።
Okay እሺ። አዲስ ኪዳን ካህናት እኮ ቤተ እምነት አይደለም። ከይቅርታ ጋር አዲስ ኪዳን ካህናት ፓስተር ዮናታን ያለበት ነው አይደለ?
አይደለም። አዲስ ኪዳን ካህናት አይደለም። እንግዲህ እሱ አዲስ ኪዳን ባፕቲስት የሚባል ከቀደሙት ወንጌል ምናልባት ብዙ
እሺ፣ ችግር የለውም። አይ ሌላ ከሆነ ችግር የለውም። ምናልባት አዲስ ኪዳን ካህናት ብሎ የሰየመውን ነገር ግን ከሆነ ቤተ እምነት አይደለም። ሁሉም ቤተ እምነቶችን ዝም ብዬ ያው doctrine ሳላነሳ ነው አንዳንድ ስለ ህይወት ተሞክሮ ምናምን ማስተምሮች ብሎ ከራሱ አንደበት የተናገሩ ስላለ ብዬ ነው። እሺ፣ ሰዎች በማመናቸው ብቻ የዘላለም ሕይወት ያገኛሉ? አምሳሉ?
አዎ እኔ እንደዛ ብዬ ነው የማምነው። እንግዲህ ያው ስናወራ በጣም ይቅርታ ምንድነው የማንንም ቤተ እምነት ወክለን አይደለም። እኔም ቤተ እምነት ወክዬ አይደለም፣ በግሌ ነው የግሌን አቋም ነው የማወራው። የግሌን እምነት አቋም ባለንም እንኳን መጽሐፍ ቅዱስ እንደሚያስተምረው
ማለት ቤተክርስቲያንን አንተ ላትወክል ትችላለህ። የምትናገሩት ግን የቤተክርስቲያንን ነው። እሱ ይወክላል። ትምህርቱ የምትናገረው የቤተክርስቲያንን ነው፣ የግል ምልከታህን አይደለም።
አይ እንደ አንድ አማኝ መጽሐፍ ቅዱስን በምን ልክ ነው የማምነው? መጽሐፍ ቅዱስን ምን ብዬ ነው ማለት
ቤተክርስቲያን ያስተማረችህን አይደል? አምሳሉ የምትነግረን already ቤተክርስቲያን ያስተማረችህን ነው የምትነግረን። እሺ፣ ሰዎች በማመናቸው ብቻ የዘላለም ሕይወት ያገኛሉ? አምሳሉ?
አዎ መጽሐፍ ቅዱስ እንደዛ ይለናል።
እሺ፣ ሰዎች በማመናቸው ብቻ የዘላለም ሕይወት እንደሚያገኙ የሚናገር የመጽሐፍ ቅዱስ ማስረጃ ምን ላይ እናውጣ? አንድ እድል ልስጥ። ከዛ እኔ ደግሞ አውጥቼ ያው እናሳጥረዋለን ነገሩ።
ብዙ ስለ ደህንነት የሚያወሩ ስለ መዳን የሚያወሩ ያመነ ይድናል ይላል መጽሐፍ ቅዱስ።
ያመነ አይድንም ብያለሁ እኔ አምሳሉ።
እኮ የኔ እኮ ጥቅስ ያልከኝ አይደለ?
አዎ፣ አይ ጊዜ መፍጀት የለብንማ አምሳሉ። ምን አለ መሰለህ፣ ምናልባት profile ን ሳየው አሁን ቀረብ ስትል ትልቅ ነህና አንቱ ልበል መሰለኝ አምሳሉ።
ኧረ ምንም ችግር የለም። ያን ያክል ችግር የለም።
ኧረ እግዚአብሔር ለእኛም እድሜ ይስጠን እንጂ አምሳሉ፣ እናንተን እኮ የምናከብረው ለራሳችን ብለን ነው። ለእኛም እድሜ ይስጠን እግዚአብሔር። ሰዎች በማመናቸው አይድኑም አላልኩኝም አምሳሉ። እኔ ሰዎች በማመናቸው አይድኑም አላልኩኝም። ጥያቄ ሰዎች በማመናቸው ብቻ፣ በማመናቸው ብቻ፣ አሁን ስለ ብቻ ነው እያወራን ያለነው። ብቻ፣ አዎ፣ በማመናቸው ብቻ የዘላለም ሕይወትን ያገኛሉ የሚል ሐሳብ የትኛው የመጽሐፍ ቅዱስ ክፍል ላይ ያገኘው አምሳሉ?
እንግዲህ ቃል በቃል ብለን አሁን በምንፈልገው አንተ በምትፈልገው አይነት መልክ ላናገኝ ይችላል። ሐሳብ
እኔ ቃል በቃል አይደለም የሚያልኩት። ለምሳሌ አምሳሉ እርስዎ Trinity ን ያምናሉ፣ Trinity ን ያምናሉ። ነገር ግን Trinity የሚለው ሐሳብ በመጽሐፍ ቅዱስ ላይ አልተጻፈም።
አልተጻፈም። ልክ ነው።
አዎ፣ ግን ሐሳቡን ያብራራል። ግን መጽሐፍ ቅዱስ ግን ሐሳቡን ያብራራል። ስለዚህ አሁን እኔም ከእርሶ የምፈልገው ብቻ የሚለውን ቃል በቃል አምጡት አይደለም፣ ሐሳቡንም ያብራራል። ሰዎች በማመናቸው አይድኑም አላልንም፣ ይድናሉ። ነገር ግን የዘላለም ሕይወትን የሚያገኙት በማመን ብቻ ነው ወይ አይደለም ብለን እናምናለን። እርሶ ደግሞ በማመን ብቻ ነው ካልን ሁለታችንም በማመን እንስማማለን ማለት ነው። አሁን ልዩነታችን ብቻ ላይ ነው። አዩ፣ እኛ በማመን ብቻ አይደለም እንላለን እና እርሶ ደግሞ አይ በማመን ብቻ ነው ይሉናል። ብቻ ላይ ስለሆነ ልዩነታችን ያንን የሚያብራራ የመጽሐፍ ቅዱስ ማስረጃ ያምጡልን። ታዲያ የእግዚአብሔር ልጆች የሆኑ ዘንድ ስልጣንን ሰጣቸው ይላል እኮ እና አይ ጋሽ አምሳሉ
አይ።
ጋሽ አምሳሉ በጣም
ጀምር ብያለሁ እኮ። ምንድነው አሁን አንተ በምትፈልገው ልክ አንተ ደስ በሚያሰኝ በመለብህ እንትን በሚል ልክ ላልመልስልህ እችላለሁ። እኔ የሚገርም
ፓስተር ኖት ጋሽ አምሳሉ ይቅርታ።
አዎ ነኝ።
ፓስተር አምሳሉ እሺ፣ በጣም ስላወቅኑት ደስ ብሎናል። ምን አለ መሰሉት፣ ምናልባት ብዙ ጊዜ ከእኛም ቤተ እምነት የሚመጡ አገልጋዮች ለቲክቶክ አዲስ ይሆናሉና ለቲክቶክ አዲስ ከሆኑ ፓስተር አምሳሉ በዚህ platform ላይ ስንወያይ ፓስተር ምናልባት live ላይ እንደዚህ ገብቶ ላይሆን ይችላል እና ውይይቶችን ስናደርግ ልክ ለምሳሌ አሁን አንድ የቤተክርስቲያን ካህን በቤተክርስቲያን አውደ ምሕረት ላይ እንደለመደው አይነት ስብከት አይደለም ልክ ፕሮቴስታንቶች ሲጠይቁት ምላሽ የሚሰጠው። ፓስተር የሆኑትም ሰዎች ፓስተር አምሳሉ ወደ ቲክቶክ platform ሲመጡ በ church የለመዱትን አይነት ነገር አይደለም እዚህም መጥተው እንዲህ ነው እንዲህ ነው የሚሉት። አሁን ለምሳሌ በነገራችን ላይ ያው ማወቅ ያለብን ነገር እርሱ አሁን ያሉትን ነገሮች በአጠቃላይ እርሶ ባሉበት church ቢናገሩ በጣም ትምህርት ትልቅ ትምህርት ነው። ሁሉም ሰው ማስታወሻ ይዞ የሚማረው ትምህርት ነው። አዩ ፓስተር ከኦርቶዶክሳውያን ጋር ግን ሲያወሩ አሁን እያወራን ያለነው ከኦርቶዶክሳውያን ጋር አይደል? ከኛ ጋር ሲያወሩ በማስረጃ መሆን አለበት። አሁን የእርሶን ሀሳብ ከሚሞግት ሰው ጋር ነው እያወሩ ያሉት። ስለዚህ ፓስተር በቻሉት አቅም በመጽሐፍ ቅዱስ የማስረጃ አሁን እኔ ከዚህ በኋላ አልጠይቁትም ፓስተር። ለሌላው ጊዜ ግን ሌላም ላይ ሲገቡ አንዳንዶቹ ለቲክቶክ አዲስ የሆኑ አይመስላቸውም እና ድንገት ሊያጣድፉት ይችላሉ። ምን ነው ምንድን ነው ከየት ቤተ እምነት ነው ይሄ እንደዚህ እንደዚህ ነው ወይ በቃ ባጭሩ መልስ ምናምን ሊሉ ይችላሉ ፓስተር። እና መደነጋገጥ እንዳይኖር መደነጋገር እንዳይኖር ብዬ ነው። ለሌላው ጊዜ ርዕሱንስ ቢሰሙት እኔ እንደ ታናሽነት የምመክሩት ርዕሱን የተነሳውን ርዕስ ቢሰሙት ከዛ ርዕስ ጋር በቀጥታ ደግሞ ለፕሮቴስታንቶች አይደለም ኦርቶዶክሳውያንን ጭምር ለጥያቄያቸው መልስ ሊሆን ጥያቄያቸው ሊመታ የሚችል ምላሽ ቢያዘጋጁ ገና live ከመግባቱት በፊት እንደዛ ቢያደርጉ ጥሩ ነው። እና እኔ አሁን ለአሁኑ ማስረጃ ይስጡኝ ምናምን ምናምን እያልኩኝ ልክ ከሌሎች ፕሮቴስታንት እህቶች ወንድሞች ጋር እንደምወያየው እርሱን አላስጨንቅም ፓስተር። ምክንያቱም ዞሮ ዞሮ ላሉበት ቤተ እምነት የተከበሩ መምህር እስከሆኑ ድረስ እኛ ማክብረን እርሶ ባጭሩ ነገሮችን ለማስረዳት እንሞክራለን። ፓስተር ሀሳባችንን እኛ ራሱ የመጽሐፍ ቅዱስ ማስረጃ እናንሳና እርሶ ጋር እየፈቱልን እየተወያየን እንሄዳለን። የእኛ እምነት ምንድን ነው መሰሉት ፓስተር? ሰዎች በማመን ብቻ የዘላለም ሕይወትን ያገኛሉ ብለን አናምንም። መጽሐፍ ቅዱስን ምን አሉኝ ፓስተር?
አልመለስኩም እኮ እኔ።
አዎ አይ ለእርሶ እኮ እንዲመልሱ አሁን ጥቅስ ስላነሳሉት ነው።
ጥያቄ ጠየቀኝ። እኔ አንድ ጥቅስ አውጥቼ ተናገርኩ።
ፓስተርዬ አሁን እኮ ሊመልሱልኝ ነው። እኔ የመጽሐፍ ቅዱስ ጥቅስ ስላነሳ ነው። አሁን እኔ ልሎት የፈለኩት የእኛን አቋም ምን አሉ ፓስተር?
አይ መጀመሪያ እኮ ጠየቀኝ። ቢያንስ ወይም አንድ ሁለት ጥቅስ ሌሎች ሀሳቦችም ነገር ገና የመጀመሪያ ሀሳብ ሳወራ
እሺ ፓስተር፣ እሺ ይቀጥሉ ፓስተር ይቀጥሉ። ሰዎች በማመናቸው ብቻ
አሁን ዞሮ ዞሮ አንድ መጀመሪያ ማለት ያለብን የሰው መዳን ያስፈልገው ለምንድን ነው? ከምንድን ነው የሚድነው? ምንድን ነው ይሄ ቃል የሚያወራው? የእግዚአብሔር ቃል የተጻፉበት ዓላማ ወይንም ክርስቶስ ወደዚህ ምድር የመጣበት ዓላማ የጠፋውን የሰው ልጅ ፍለጋ ነው አይደለ? ስለዚህ ሰው በኃጢአት ምክንያት ይሄ ታውቃለህ አይደለ? እዛ ሊመጣበት ዘላለማዊ ፍርድ፣ ዘላለማዊ ቁጣ እግዚአብሔር ለዘላለም ተለይቶ ከሚጣልበት ከሚገባበት ገሃነም መትረፍ ማለት ነው አይደለም? መዳን ማለት ከእግዚአብሔር ጋር መታረቅ ነው። በኃጢአት ምክንያት የተጣላው የሰው ልጅ በክርስቶስ ኢየሱስ በኩል ከአባቱ ጋር መታረቅ ማለት ነው። መዳን ማለት ሌላ ትርጉም እኮ በአንዱ በአዳም ምክንያት
ምን አለ መሰሉት፣ ይኸውልህ ሀሳቦት እኮ ትክክል ነው። አሁን ላነሳነው ሀሳብ ግን በመጽሐፍ ቅዱስ የማስረጃ ስናወራ መልስ አይሆንም። አሁን እኔ ለምሳሌ ቅድም ስሎት የነበረው ይኸውልህ ለቲክታክ አዲስ ከሆኑ ገና እኮ ያዩታል። አሁን ሌላም ቤት ይገቡና ያዩታል። ምን አለ መሰሉት፣ በማስረጃ ከሆነ በማስረጃ ነው መመለስ ያለብዎት። አሁን እዚህ ክፍል ላይ ለምሳሌ እርሱ የሰጡኝ ጥቅስ ምን የትኛው እንደሆነ አውቀውታል አይደል? በእምነት ብቻ ብዬ ስጠይቆት እርሱ የሰጡኝ የመጽሐፍ ቅዱስ ክፍል የዮሐንስ ወንጌል ምዕራፍ 1 ከቁጥር 12 ላይ ያለው ነው። እኔ ፕሮቴስታንት ብሆን ለእኔ የእርሶ ሀሳብ ተጨማሪው ሀሳብ additional ሀሳብ ትምህርት ይሆነኛል። አሁን ግን 400 ምናምን ሰው አለ ከላይ የሚታዩት ከሆነ 400 ምናምን ሰዎች ውስጥ ሁሉ ፕሮቴስታንት አይደለም ፓስተር፣ ኦርቶዶክስ ጭምራሉ፣ ካቶሊካውያንም ጭምራሉ እና ጥቂት ሙስሊሞችም ሊኖሩ ይችላሉ። ዞሮ ዞሮ ግን ለሁሉም ትምህርት እንዲሆን እኔም ሳወራ እርሶም ሲያወሩ ምክንያታዊ መሆን አለብን። ምክንያታዊ ማንሆን ከሆነ ግን ስብከት ብቻ የምናደርገው ከሆነ ግን ትርጉም የለውም። ለምሳሌ አሁን እርሱ ያሉትን ነገር እኔም በቃ ዝም ብዬ ያው በቃ ላይ አሁን እንደዚህ እንደዚህ ነው እና ዋናው ነገር ያ ነው እያልኩኝ ማውራት እችላለሁ። አሁን ግን የምናወራው በማስረጃ ነው። በማስረጃ okay። የዮሐንስ ወንጌል ምዕራፍ 1 ከቁጥር 12 ላይ እንደዚህ ይላል፣ ለተቀበሉት ሁሉ በስሙ ለሚያምኑት ለእነርሱ የእግዚአብሔር ልጆች የሆኑ ዘንድ ስልጣንን ሰጣቸው ይላል። አሁን ይሄ የእግዚአብሔር ልጅ እንሆን ዘንድ ስለተሰጠን ስልጣን የሚናገር ክፍል እንጂ ፓስተር ሰዎች በማመናቸው ብቻ የዘላለም ሕይወትን እንደሚያገኙ የሚናገር የመጽሐፍ ቅዱስ ማስረጃ አይደለም ነው። አሁን ሌላ ቦታ ቢሆን ኖሮ ፓስተር
ምን ማለት
ነው አይደለም እያሉ ነበር የሚቀጥሉት።
አይ አይደለም፣ ሌላ የተለየ ነገር አይደለም እኮ ለተቀበሉትና በስሙ ለሚያምኑት እነርሱ የእግዚአብሔር ልጆች ስልጣን ሰጣቸው ማለት መዳንን አገኙ። ዳኑ
አይደለም፣ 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 እንደዛ ማለት አይደለም። ቃሉን እርሱ አይለውጡ ፓስተር። ይሄ ነው በማስረጃ ማውራት ማለት ይሄ ነው።
ወገኖች መጣ የገዛ ወገኖች ለተቀበሉትና
ቆይ ትክክል ነው።
የእግዚአብሔር ልጆች
ገጸ ንባቡ ትክክል ነው ፓስተር፣ ገጸ ንባቡ ትክክል ነው። እርሱ ሊተረጉሙበት የሄዱበት መንገድ ግን ትክክል አይደለም። እየተግባባን አይደለም ፓስተር። በጣም ለእርሶ ለማስረዳት ሞከርኩኝ። ለቲክታክ አዲስ እንደሆኑ ተረድቼ አሁን ሌላ ፕሮቴስታንት ቢሆን ኖሮ ማለት እኔ ይህን ያክል በሱ ቦታው ወደ 9 ሰው ያክል አስገባ ነበር። እርሶ ግን ለቲክታክ አዲስ ስለሆኑ ብዬ ነው ፓስተር። ምናልባት እቺን ሀሳብ በደንብ ያዳምጡ። ይሄ ክፍል ይሄ መጽሐፍ ቅዱስ ክፍል የሚናገረው ለተቀበሉት በስሙ የሚያምኑት ሁሉ የእግዚአብሔር ልጆች የሆኑ ዘንድ ስለሰጣቸው ስልጣን እንደተሰጣቸው የሚናገር እንጂ ሰዎች በማመናቸው ብቻ በምን ብቻ በማመናቸው ብቻ የዘላለም ሕይወትን እንደሚያገኙ የሚናገር አይደለም። ስለዚህ እኔ ደግሞ አንድ ክፍተት ልሞላ አንድ ነገር አሰብኩኝ ፓስተር። አንድ የመጽሐፍ ቅዱስ ክፍል እናውጣ፣ እርሱ ያብራሩልናል። በቃ አሁን እኮ እንድንስማማ እንድንጠጋጋ ዞሮ ዞሮ አንድ የመጽሐፍ ቅዱስ ክፍል እናወጣለን፣ ከእርሶ ጋር አብረን እየፈታነው እንቀጥላለን። እሺ በደንብ አዳምጡኝ አንድ ጊዜ። የዮሐንስ ወንጌል ምዕራፍ 15 ከቁጥር 1 ጀምሮ እናነባለን አብረን ፓስተር። የዮሐንስ ወንጌል ምዕራፍ 15 ከቁጥር 1 ጀምሮ እንደዚህ ይላል፣ እውነተኛ የወይን ግንድ እኔ ነኝ አለ ጌታችን ኢየሱስ ክርስቶስ። ከዛ ገበሬውም ደግሞ አባቴ ነው አለ። እሺ ፍሬ የማያፈራውን በእኔ ያለውን ቅርንጫፍ ሁሉ ያስወግደዋል፣ ፍሬ የሚያፈራውን ሁሉ አብዝቶ እንዲያፈራ ያጠራዋል። ቁጥር 6 ላይ ወረድ ሲሉ ፓስተር፣ እዚሁ የዮሐንስ ወንጌል ምዕራፍ 15 ቁጥር 6 ላይ ወረድ ሲሉ እንደዚህ ይላል፣ በእኔ የማይኖር ይላል፣ በእኔ የማይኖር ቢሆን እንደ ቅርንጫፍ ወደ ውጭ ይጣላል ይላል ፓስተር። እሺ ፓስተር፣ ጌታችን ኢየሱስ ክርስቶስ በእኔ የማይኖር ሲል ምን እያለ ነው? በእኔ ምንም አይል እያለ ነው። ቃላቱን ፍቺውን እንዲነግሩን ብዬ ነው። በእኔ የማይኖር ይላል እንደ ቅርንጫፍ ወደ ውጭ ይጣላል፣ ይደርቅማል፣ እነርሱንም ሰብስበው ወደ እሳት ይጥሏቸዋል፣ ያቃጥሉማቸዋል ይላል እና ጌታችን ኢየሱስ ክርስቶስ በእኔ የማይኖር ሲል ምን እያለ ነው ፓስተር?
አሁን አንድ ነገር ልናገር። እሺ ልክ ነው። አሁን አንድ ሰው የዳነ ሰው ወይንም ክርስቶስ ኢየሱስ
ይኸውልዎት ወደዛ አሁን መሄድ የለበትም ፓስተር። ቆይ ያዳምጡ ፓስተር፣ ቆይ ፍቺውን አንድ ቅድመ ሁኔታ አልሰጠሁትም ፓስተር። እኔ እኮ ሁለት ነገሮችን ታሳቢ ያደረኩት፣ አንደኛ ለቲክቶክ አዲስ መሆኑን ተረድቼ በቻልኩት አቅም ነገሮችን አመቻችቼ በዚህ ላይ ሀሳብ ስጡበት እያልኩት ነው።
አታመቻች፣ ችግር የለም።
ቆይ ፓስተር አንድ ጊዜ
እንድትራራልኝ ምናምን አያስፈልገኝም።
እኔ አይደለም ፓስተር እባክዎት ያዳምጡኝ በጌታ። እኔ የእውቀት ክፍተት አለ እኮ አላልኩም እርሶ ጋር። ለ platform ኡ ግን አዲስ ኖት። እርሶም ይሁን የቤተ ክርስቲያናችን ካህንም ቢመጣ ለ platform ኡ አዲስ ሊሆን ይችላል።
በቃ ምንም ችግር የለውም እኮ አዲስ ነው፣ እውቀቱ አለው። ነገር ግን ያንን የሚገልጽበት መንገድ platform ኡ አዲስ ስለሆነ ትንሽ ለየት ያለ ነገር ያስፈልጋል ነው እዚህ ላይ። እና ፓስተር አሁን እዚህ ላይ ደግሞ ሲመልሱልኝ በአጭሩ ቃሉን አንድ ጊዜ መልሱልኝ፣ ወደ ሌላ ሀሳብ አይሉ ምን አለ መሰለህ ምናምን እሱኛው ስብከት ፕሮቴስታንቶች ብቻ ቢሆኑ ይጠቅም ነበር። እኛ ግን አሁን ኦርቶዶክስ ያለን በሀሳብ እየሞገትን ነው። ስለዚህ ቁጥር 6 ላይ ጌታችን ኢየሱስ ክርስቶስ በእኔ የማይኖር ሲል በእኔ ምንም አይል እያለ ነው። እርሱ ባጭሩ መልሱልኝ ፓስተር አምሳሉ።
መንፈሳዊነት የማይገለጥበት፣ መንፈሳዊ ፍሬ የማያፈራ አንድ ሰው።
በእኔ የማይኖር፣ አይ ፍሬ ስላለማፍራት አይደለም የሚናገረው። በእኔ የማይኖር በእርሱ ስላለመኖር። እርሱ በጌታ ኖት ፓስተር?
በጌታ ነኝ እኔ ምንም።
እሺ፣ በጌታ የማይኖሩ ሰዎች አሉ ወይስ የሉም?
አሉ።
በጣም እርሶ በጌታ ኖት ማለት በጌታ ምን ይላሉ ማለት ነው ፓስተር?
ጌታ አምናለሁ፣ የጌታ ደግሞ እታወቃለሁ።
በጣም ጥሩ። በጌታ ደግሞ የማይኖሩ ማለት ደግሞ ምን ማለት ነው?
አላማይ ማለት ነው። ያላመነ መጽሐፍ ቅዱስ
በጣም ጥሩ።
6 ላይ።
በጣም ጥሩ መልሰውልኛል ፓስተር። ቁጥር 6 ላይ ስለዚህ ጌታችን ኢየሱስ ክርስቶስ በእኔ የማይኖር ሲል በእኔ የማያምን ማለት ነው። በጣም ጥሩ ግልጽ ነው። ቁጥር 2 ላይ ከፍ ይልና በእኔ ያለውን ይላል። በእኔ ያለውን ሲል ደግሞ በእኔ ምንም የሚያምን ማለት
ነው። እኔ አንተ የምትለውን ብቻ እያልኩ እንዲቀጥል አታድርገኛ።
አይደለም። እኔ አሁን እኔ የምለውን ይቀጥሉልኝ አይደለም ፓስተር አምሳሉ። ለጥያቄ ቆይ እባክዎትን ፓስተር፣ ለጥያቄ ገና አልተጠጋሁኝም። ቃላቱን እኮ ነው አሁን እኮ የአማርኛውን ቃል እንድንግባባበት ነው already ያነበብኩት እንጂ ትምህርት አይደለም እያነሱ ያለሁት። በእኔ ያለውን ሲል በክርስቶስ ኢየሱስ ያመነ ማለት ነው ወይንስ አይደለም ፓስተር?
ያመነው ነው እኮ፣ በሱ ያለው ነው።
በጣም ጥሩ እሺ። ቁጥር 2ን አሁን ሳነብሎት አዳምጡ። በቃ አሁን ጥያቄ ልጀምር ነው። Okay፣ ፍሬ የማያፈራውን በእኔ ያለውን ቅርንጫፍ ሁሉ ያስወግደዋል፣ ፍሬ የሚያፈራውንም ሁሉ አብዝቶ እንዲያፈራ ያጠረዋል ይላል። ፓስተር አምሳሉ ከቁጥር 2 ላይ ብቻ ተነስተው የዮሐንስ ወንጌል ምዕራፍ 15 ቁጥር 2 በደንብ ይመልከቱት። አንድ ሰው በክርስቶስ ኢየሱስ አምኖ መልካም ፍሬ ባያፈራ ይወገዳል ወይስ አይወገድም? ባጭሩ መልሱልኝ ፓስተር። አሁን ይሄ መልስ የሚሻ ጥያቄ ነው። ይሄንን ይመልሱ።
መሰለህ ይሄ እንደ evangelical አስተምሮ አንድ ሰው መንፈሳዊ ነው ከተባለ ያ ሰው መንፈሳዊነትን የሚያሳይበት ወይም መንፈሳዊ መሆኑን የሚገለጥበት ወይም ደግሞ መንፈሳዊ ነው ብለን ያንን ሰው እንድንጠራ ወይም እንድንቀበለው የተዘራበት ወይም እንደገና ደግሞ ህይወት ውስጥ ያለው መንፈሳዊ ፍሬ ይታይበታል። ስማኛ ቆይ፣ ያ ሰው ግን ያንን ህይወት የማያሳይ ከሆነ አንደኛ ዮሐንስ መልእክት ላይ ምንድነው? ቀድሞም ከኛ ወገን አልነበሩም ከእኛም ደግሞ ምን አደረጉ ይላል፣ ወጡ ይላል። ይሄ ሰው መንፈሳዊ ሊመስል ይችላል፣ ግን መንፈሳዊ አይደለም። መንፈሳዊነት
አሁን እኔ ምን አይነት ሰው ነው አላልኩትም። ክርስቶስ እኮ ያለውን ቃል ደግሞ ይበሉልኝ። በቃ ግልጽ እኮ ነው። ምንድነው ምናምን በዚህ ወጥቶ በዚህ ገብቶ ፓስተር ይቆየናል ጊዜ ቅድም እንዳልኩት አሁን እኔ ከይቅርታ ጋር እኔ አሁን ያለ መጽሐፍ ቅዱስ ማስረጃ የሆነ ነገር ባወራሉት በውስጡ የሚሉትን አውቃለሁ። በቃ ለእርሶ ቃል አይደለም ያ ተረት ተረት ነው። እና ፓስተር እኔ ደግሞ በግልጽ ልንገሮት፣ እርሶ የሚያወሩት ንግግር እታች ላሉ ኦርቶዶክሳውያን ተረት ተረት ነው። በማስረጃ ብቻ ይመልሱልኝ። አሁን ለምሳሌ እኔ ቆይ ማርያም ቆይ ቆይ ልንገሮት አንድ ጊዜ፣ ማርያም ታማልዳለች ወይንስ አታማልድም ብሎ አንድ ፕሮቴስታንት ሲጠይቀኝ ታማልዳለች ካልኩኝ በኋላ ቀጥታ ማድረግ ያለብኝ ከመጽሐፍ ቅዱስ ላይ ጥቅስ ማውጣት ነው። ዝም ብዬ ግን እመቤታችን ማርያም እንዴ እሷ እኮ ማለት እንዴ እናታችን ምናምን ብቻ ብል ለዛ ሰው ተረት ተረት ሆኖ ነው የሚሰማው። እኔ እኮ ከፍቅር የተነሳ እያወራሁ እኮ ነው። ከፍቅር የተነሳ ስለ እመቤቴ እንዴ እሷ የጌታዬ እናት ምናምን ልል እችላለሁ። ማስረጃ ግን ሳላነሳ ካወራው የፈለገ አረፍተ ነገር ቢፈጥር ያ ለዛ ሰው ተረት ተረት ሆኖ ነው የሚደርሰው። ስለዚህ ፓስተር እዚህ ጋር አንድ ሰው በክርስቶስ ኢየሱስ አምኖ መልካም ፍሬ የማያፈራ ከሆነ ይወገዳል ወይንስ አይወገድም? ባጭሩ ይመልሱልኝ። ይወገዳል ወይም ደግሞ አይ አይወገድም ብለው ይመልሱ አንድ ጊዜ። ከዛ ወደ ማስረጃ ይገባሉ።
ስለዚህ አሁን እያልከኝ ያለው አንድ ሰው ይድናል፣ ከዳነ በኋላ ደግሞ መልካም ፍሬ ይሄ ምንም
ጥያቄ የጠየኩት ምንም አይነት ድምዳሜ ላይ አልደረስኩም ፓስተር።
አንድ ሰው በክርስቶስ ኢየሱስ አምኖ መልካም ፍሬ የማያፈራ ከሆነ ይወገዳል ወይንስ አይወገድም? አጭር መልስ ይመልሱልኝ። አዎ ይወገዳል ወይም ደግሞ አይ አይወገድም የሚል አቋም
መጽሐፉ አሁን እኮ አንተ እያልከኝ ያለው ምንድነው? መጽሐፉ የሚለውን አልክድም እኮ። መጽሐፉ የሚለውን በእኔ ያለው ፍሬ የማያፈራው ምን ያደርገዋል የሚለው ያስወግደዋል።
እርሶ በሉልኝ። አንድ ሰው በክርስቶስ ኢየሱስ አምኖ በክርስቶስ፣ ቆይ ፓስተር፣ እርሶ እንዲሉ እፈልጋለሁ። አንድ ሰው በክርስቶስ ኢየሱስ አምኖ መልካም ፍሬ የማያፈራ ከሆነ ይወገዳል ወይንስ አይወገድም?
አእምሮ አንጻር ምን አይነት ሀሳብ እንዳለው መነጋገርና
ይወገዳል ወይንስ አይወገድም? ጥያቄ
እየቀረጠኝ አልችልም። ይቅርታ እንግዲህ።
ከይቅርታ ጋር ምንም አይነት እዚህ ጋር ሌሎች ቃላቶች አያስፈልጉም። ራሳቸው ናቸው የወጡት። ፓስተር ራስዎት ነው የወጡት። የሚገቡ ከሆነ እድል እሰጦታለሁ። ማንም ሰው ፓስተር የሚገቡ ከሆነ እድል እሰጦታለሁ። ለማንኛውም እየሰሙኝ ከሆነ ለእርሱ አንድ መናገር የምፈልገው ነገር ሌላ ጊዜ ሌላ ቦታ live ላይ እርሶ ለ live አዲስ እንደሆኑ የማያውቁ ሌሎች ወንድሞች ጋር ድንገት ቢገቡ መዓት ነገር ነው። በአንድ ጊዜ የቃላት ጋጋታ፣ የጥቅስ ጋጋታ ነው የሚመጣቡትና ቢችሉ ርዕሱን በደንብ በደንብ ቁጭ ብሎ ከስር ቢያደምጡት፣ ስለምን እያወሩ ነው? Okay፣ እንዲህ ብለው ቢጠይቁኝ ምን ብዬ መመለስ አለብኝ? እንዲህ አይነት ሀሳብ ያነሱ ምን ብዬ ማውራት አለብኝ የሚለው ቢያወሩት ጥሩ ነው። ያንን ቢያስቡት ጥሩ ነው። በቃ ባጭሩ ማመን ብቻ የሚባል ነገር እንደሌለ፣ በቃ ሽታው እንደሌለ አንዳንድ ሀሳቦችን ላንሳላችሁና ተወዳጆች እኔ ብቀኝ። በነገራችን ላይ ተወዳጆች እምነት ብቻ የሚለው ሀሳብ ሰው ሰራሽ ትምህርት ነው። እምነት ብቻ የሚለው ሀሳብ ሰው ሰራሽ ትምህርት ነው። ሰዎች በማመናቸው ብቻ የዘላለም ሕይወት ያገኛሉ የሚል ትምህርት የለም፣ መጽሐፍ ቅዱስ አይደለም። እሺ፣ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ክርስቶስ ራስ የሆናት ይህች ቅድስት ቤተክርስቲያን ምን ብላ ታምናለች? ሰዎች በክርስቶስ ኢየሱስ አምነው መልካም ስራን በመስራት የዘላለም ሕይወትን ያገኛሉ ብላ ታምናለች። Okay፣ ይሄንን ሀሳብ እስኪ እንፍታው ተወዳጆች። የዮሐንስ ወንጌል ምዕራፍ 15 ከቁጥር 1 ላይ እንደዚህ ይላል፣ እውነተኛ የወይን ግንድ እኔ ነኝ፣ ገበሬውም አባቴ ነው። ፍሬ የማያፈራውን በእኔ ያለውን ቅርንጫፍ ሁሉ ያስወግደዋል፣ ፍሬ የሚያፈራውን ሁሉ አብዝቶ እንዲያፈራ ያጠራዋል ይላል። ቁጥር 6 ለምን አነሳን? በደንብ ተከታተሉ። በእኔ የማይኖር ቢሆን ይላል። ይህ በእኔ የማይኖር ቢሆን እንደ ቅርንጫፍ ወደ ውጭ ይጣላል፣ ይደርቅማል። እነርሱንም ሰብስበው ወደ እሳት ይጥሏቸዋል፣ ያቃጥሉማቸዋል ይላል። ተወዳጆች፣ አንድ ሰው በክርስቶስ ኢየሱስ ሳያምን መልካም ስራን ቢሰራ የዘላለም ሕይወትን አያገኝም። ሊያውም ደግሞ ተቆርጦ ይጣላል የሚለው ምሳሌ ሲሰጥ ራሱ ክርስቶስ ልክ ቁጥር 2 ላይ እንዳለው ቅርንጫፍ ነው። እንደ ቅርንጫፍ ይላል። ቁጥር 6ን በደንብ ይዩት። በእኔ የማይኖር እንደ ቅርንጫፍ፣ እንደ የትኛው ቅርንጫፍ? ቁጥር 2 ላይ እንደተጠቀሰው ቅርንጫፍ ወደ ውጭ ይጣላል፣ ይደርቅማል። እነርሱንም የትኞቹን? ከወይን ግንዱ ጋር ተጣብቀው ፍሬ ሳያፈሩ የቀሩትንና በተመሳሳይ ደግሞ ከወይን ግንዱ ጋር ሳይጣበቁ መልካም ስራ ለመስራት ሲዳዱ የነበሩትን በአጠቃላይ ሰብስበው ወደ እሳት ይጥሏቸዋል፣ ያቃጥሉማቸዋል ይላል። ስለዚህ አንድ ሰው ለምሳሌ pagan ሆኖ ትሁት ሊሆን ይችላል፣ ትልቅ ሰው አክባሪ ሊሆን ይችላል፣ የማያመነዝር የማይዘሙት ሊሆን ይችላል። ነገር ግን እነዚህን ሁሉ ስራዎች መስራቱ የዘላለም ሕይወት አያሰጠውም ነው ባጭሩ። ቁጥር 6 ሀሳቡ የዘላለም ሕይወት አያሰጠውም። ትልቁ ነገር በመጀመሪያ በክርስቶስ ኢየሱስ ማመን ነው። አለቀ። ኸላስ። ቁጥር 2 ላይ በኔ ያለውን አለ ጌታችን ኢየሱስ ክርስቶስ ፍሬ የማያፈራው you see አንድ ሰው በክርስቶስ ኢየሱስ አምኖ መልካም ፍሬ የሚያፈራ ከሆነ የዘላለም ሕይወትን ያገኛል። እዛው ቁጥር 2 ላይ ይናገራል። በተመሳሳይ አንድ ሰው በክርስቶስ ኢየሱስ አምኖ መልካም ፍሬ የማያፈራ ከሆነ የዘላለም ሕይወትን አያገኝም። እኔ አልኩም አላልኩኝም፣ ይኸው ክፍሉ ይላል። ምን ይላል? ፍሬ የማያፈራው በእኔ ያለውን ቅርንጫፍ ሁሉ ምን ይለዋል? ያስወግደዋል። ስለዚህ በክርስቶስ ኢየሱስ አምኖ መልካም ፍሬ የማያፈራ ሁሉ ይወገዳል፣ ይወገዳል። ስለዚህ አንድ ሰው በክርስቶስ ኢየሱስ አምኖ ለምሳሌ ግብረ ሰዶሜ ቢሆን፣ ለምሳሌ በምዕራቡ ዓለም ያለችው በአሜሪካ ያለችው Lutheran Church ራሷን evangelical ብላ የምትጠራው Lutheran Church ግብረ ሰዶምን ተቀብላለች official አድርጋ፣ እና እዛ ውስጥ ያለ አንድ member በክርስቶስ ኢየሱስ አምኛለሁ ብሎ ግብረ ሰዶሜ ቢሆን የዘላለም ሕይወትን አያገኝም ነው ባጭሩ፣ ሞኝነት ነው እንዲህ ብሎ ማመን። ስለዚህ አንድ ሰው በክርስቶስ ኢየሱስ አምኖ መልካም ፍሬን የማያፈራ ከሆነ ይወገዳል፣ ይወገዳል።
ተጨማሪ ከዚህ ጋር አብረው የሚነሱ ሀሳቦችን ላንሳላችሁ። ግልጽ ናቸው ተወዳጆች። በጣም እንደምታውቁት የያዕቆብ መልእክት ምዕራፍ 2 ከቁጥር 14 ላይ እንደዚህ ደስ የሚል ቃል አለ። ወንድሞች ሆይ እምነት አለኝ የሚል፣ ምን አለኝ የሚል? እምነት አለኝ የሚል ስራ ግን የሌለው ሰው ቢኖር እምነቱ ይጠቅመዋል? እምነቱስ ሊያድነው ይችላልን ይላል። አያችሁ፣ ጥያቄ በሚመስል መልኩ እየመለሰ ነው ቅዱስ ያዕቆብ። አይችልም፣ እምነቱ ሊያድነው አይችልም። ስለዚህ አንድ ሰው እምነት አለኝ ብሎ ነገር ግን ስራን የማይሰራ፣ መልካም ፍሬ የሌለው ከሆነ ግን ትርጉም የለውም፣ ትርጉም የለውም፣ ትርጉም የለውም። በክርስቶስ ኢየሱስ አመኛለሁ ብሎ ፍቅር የሌለው ከሆነ ትርጉም የለውም። እኔ በእግዚአብሔር አመኛለሁ ብሎ ዘረኛ ከሆነ ትርጉም የለውም ነው ባጭሩ። መልካም ፍሬን የማያፈራ ከሆነ ትርጉም የለውም። በክርስቶስ ኢየሱስ አምኖ መልካም ፍሬን ማፍራት አለበት፣ ማፍራት አለበት። ከቁጥር ላይ ደግሞ አንተ ከንቱ ሰው ይላል። በቃ ባጭሩ እምነት ከስራ ተለይቶ የሞተ መሆኑን ልታውቁ ትወዳለን ይላል። በቃ አለቀ። እምነት ከስራ ተለይቶ ምን ያለ ነው ተወዳጆች? የሞተ ነው። እምነት ከስራ ተለይቶ የሞተ ነው። የመጨረሻ ሮሜ መልእክት ምዕራፍ 2 ከቁጥር 7፣ ሮሜ መልእክት ምዕራፍ 2 ከቁጥር 7 እንደዚህ ይላል፣ በበጎ ስራ በመጽናት፣ በጣም ይሄ ግልጽ የሆነ ቃል፣ በጣም የተወደደ ቃል። በበጎ ስራ በመጽናት ምስጋናን፣ ክብርን፣ የማይጠፋ ሕይወትን ለሚፈልጉ እርሱ ጌታችን ኢየሱስ ክርስቶስ የዘላለም ሕይወትን ይሰጣቸዋል ይላል። አለቀ። በበጎ ስራ በመጽናት፣ በምን አይነት ስራ በመጽናት? በበጎ ስራ በመጽናት፣ ከዛ ክብርን ምስጋናን ከአምላካቸው ለሚጠብቁ ማለት ነው፣ የማይጠፋ ሕይወትን ለሚለምኑ እርሱ ጌታችን ኢየሱስ ክርስቶስ ይኸው የዘላለም ሕይወትን ይሰጣቸዋል። ስለዚህ ተወዳጆች፣ እኛ ኦርቶዶክሳውያን በክርስቶስ ኢየሱስ አምነን መልካም ስራን በመስራት በበጎ ስራ እንድንጸና ቅድስት ቤተክርስቲያናችን ታስተምረናለች። በበጎ ስራ መጽናት ማለት በነገራችን ላይ ለዚህ ነው መጽናት የሚለውን በአጽንኦት የምንጠቀመው፣ ለዛ ነው። ሰዎች በጎ ስራ መስራት አለባቸው። አዎ መስራት አለባቸው። ነገር ግን ድንገት ኃጢአት ሊሰሩ ይችላሉ። ያኔ በነፍስ ድካምነት ስሜት ሲሰማቸው በንስሐ ሕይወት መመላለስ አለባቸው፣ መጸጸት አለባቸው። ጸጸት ራሱ ስራ ስለሆነ ለምሳሌ በክርስቶስ ቀኝ የተሰቀለ ወንበዴ በነገራችን ላይ በማመኑ ብቻ አይደለም የዘላለም ሕይወት ያገኘው። አንደኛ ተጸጽቷል። ሁለት ስለ ክርስቶስ ኢየሱስ መስክሯል ንጹሕ ስለመሆኑ። እናም ደግሞ የዘላለም ሕይወትን ጌታችን ኢየሱስ ክርስቶስን ለምኖታል። አቤቱ በመንግስት በመጣ ጊዜ አስበኝ አለው። ንስሐን የሚቀበል ጌታችን ኢየሱስ ክርስቶስ እውነት እውነት እላለሁ ዛሬ ከኔ ጋር በገነት ትሆናለህ አለው። ስለዚህ በበጎ ስራ መጽናት ያስፈልጋል ማለት ነው ተወዳጆች። በክርስቶስ ኢየሱስ ሰዎች አምነው በበጎ ስራ በመጽናት የማይጠፋ ሕይወትን ክብርን ከአምላካቸው ከእግዚአብሔር ለሚጠብቁት እርሱ አምላካችን ጌታችን መድኃኒታችን ኢየሱስ ክርስቶስ የዘላለም ሕይወትን ይሰጣቸዋል ይላል ቅዱስ ጳውሎስ። አለቅ በቃ ምንም አሁን ይሄ በዚህ ሀሳብ ላይ በቃ እኔ ቅር የሚላችሁ ካላችሁ I don't know፣ ውስጣችሁን check ተደረጉት፣ check ተደረጉት። ነገ ከ6 ሰዓት ጀምሮ እንገናኝ ተወዳጆች። ሰዓት ተቀይሯል። ከቀን 3 ሰዓት ጀምሮ አልገባ።
Thousands of these schools, maybe 20,000 schools, I don't have an exact number, and thousands and thousands of students. But as I said, I have known very famous teachers who passed away. For Abuna Matthias, I pray every day for peace in Ethiopia and of course in the world. And I am ready to answer any of your questions.
Thank you very much, Christine። እንግዲህ ያለችውን ሰምታችኋል ብዙዎቻችሁ። ትምህርት የሚጀምረው ከንባብ ቤት ነው። ከዚያ በኋላ ዜማ ቤት እናቋቋም፣ ከዚያ በኋላ ቅኔ፣ ከዚያ በኋላ መጻሕፍት፣ ከዚያ በኋላ ደግሞ የቁጥር እያለች ነው የተነተነችው። የሚደንቀው ትምህርት ቤቶቹን እየዞርኩ ተመልክቻለሁ። የዋድላ ቅኔ ቤት ትምህርት የሚሰጡ የተወሰኑ መምህራን አሉ፣ ግን እንደ ድሮ አይደለም። ሄጄ አይቼ ደክሟል እና ይህንን ለመጠበቅ መስራት አለባችሁ ነው የምትለው ክርስቲን ቻይልድ። የሚደንቅ ነገር ነው። እንግዲህ የኛ ቅኔ ቤት መድከሙን፣ ትምህርቱ እየቀነሰ መምጣቱን በማጥናት፣ አዎ፣ ጸበል፣ yes, it is ጸበል፣ እና ይሄን ሁሉ ጥናት ያደረገች ነች። በእውነቱ ይሄ የሚያሳየው እኛ ወደ ትውልድ መሄድ አለበት ነው ያለችው። She is telling us that these heritages has to pass to the generations. We are very They should be studied too.
To be studied.
And we